እየሰማን ነው። ጥቀሰው። የትኛው ቦታ ነው? የትኛው ቦታ ነው?
ምን ለማፋጠጥ እንደው በጣም ጀግና ጀግና ትጫወታለህ። ውሸታም።
Brother የት ውስጥ ነው?
እንደው አንተ እውነት የጠቀስክ ይመስልሃል?
Brother የት ውስጥ ነው? ወንድም አለ ካለ እኮ ማምጣት ነው ወንድም አለ።
ይኸውልህ
ምንም አያስፈልግም። ካለ መሸጥ አድርገው የቱ ጋር? አይዞ brother አይዞ ካለ ቀጥል፣ እየጠበቀ ነው ወንድም አለ። በርታ በርታ brother በርታ፣ አታጣም እንዴ አታጣም brother። እህ ብሬ ብርሃናችን እየጠበቅን ነው ወዳጄ። በማርያም ኧረ በማርያም
12 ነው ያለው። እስኪ ከዛ ነበር።
ብሬያችን እህ ብሬያችን
ምን ይላል መሰል 12:17 ላይ ዘንዶም በሴቲቱ ላይ
እሺ 12 እሺ
አዎ የእግዚአብሔርን ትእዛዝ የሚጠብቁትን የኢየሱስ ምስክር ያላቸውን ከዘሯ የቀሩትን ሊዋጋ ሄደ፣ በባሕር አሸዋም ላይ ቆመ ይላል።
እሺ እሺ እህ ታዲያ ስለ ዘንዶ እኮ አልጠየኩም።
ለምሳሌ ለአንተ ከዚህ ላይ
ስለ ዘንዶ አልጠየቅኩም። የጠየቅኩ የማርያምን አማላጅነት ነው brother።
ይህንን ታምነዋለህ?
ስለ ዘንዶ አልጠየቅኩም።
ይኸውልህ እኛ ልጆቿ ነን።
ስለ ምልጃ ስትጠየቅ ስለ ዘንዶ አታውራ brother። አሁን ስለ ምልጃ ቀጥል። ስለ ምልጃ ቀጥል። አይዞህ brother፣ ስለ ምልጃ ቀጥል። ስለ ምልጃ ቀጥል።
ይኸውልህ እኮ ይኸውልህ ሰይጣን ምን ያህል እንደሚፈታተን በእሷ የምናምንን ከዘሯ የቀሩትን የሚለውን
የለም ስለ ምልጃ ቀጥል። አሁን ስለ ምልጃ ቀጥል። ማንም አይፈታተንም። ሴጣን አንተን አይፈታተንም። ማርያምን ስላመንክ brother፣ በሌለ ነገር ላይ ስላመንክ ማርያም ደስ ነው brother።
አንተን ማለት ነው። አንተን ማለት ነው። ይቅርታ።
አይዞህ brother።
ይኸውልህ ባጭሩ ምን ልልህ መሰለህ፣ ቤተክርስቲያን ህብረት ነች።
አየህ ማርያምን ገድ የለም።
ይኸውልህ ቤተክርስቲያን ህብረት ነች፣ በሰማይም በምድርም ያሉት ሁሉ።
መጀመሪያ ጨርስ።
ስለዚህ እመቤታችን በአብ ቀኝ ተቀምጣ ስለኛ ትለምናለች፣ ንግስቲቱ በቀኝህ ቆማለች የሚለውን አሁን ማርያም አይደለችም ስለምትል እኮ ነው።
ማስረጃ ማስረጃ ጥቅስ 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 አይልማ ቃሉ ከኪስ ከኪስ ነው የሚያወራው። ከኪስ ነው የምታወራው brother። ከኪስ ነው የምታወራው።
እ?
ማስረጃ ስጥ። ማስረጃ ስጥ። አየህ እንዲህ ነው ትምህርት እንደዚህ
ማርያም ስለመሆኗ ነው ወይስ ቃሉ አይልም ነው?
አማላጅ ናት የሚል ማስረጃ ስጥ።
አንተ አማላጅ አይደለችም የሚል ትሰጠኛለህ?
በቃ ከጨለማ ውጣ ብሎ ያየህ አየህ እንዴት መሰለህ የሌለ ነገር ነው እያመንክ ያለው።
ትሰጠኛለህ?
በቃ ያሌለን ነገር ፈልግ አትበለኝ ወንድም አለ። በሌለ ነገር ላይ ጊዜ አላባክንም። እኔ ያለኝ
እኔ በአማላጅነቷ እኮ ኖሬያለሁኝ፣ በህይወት ኖሬያለሁኝ።
እሱ በጨለማ መንገድ ነው brother brother ብሬ ማርያምን ሳትይዝ ማርያምን ይዘህ መጽሐፍ ቅዱስን መሰረት አድርገህ ልትኖረው የምትችለው ህይወት የለም።
እንደ እኔ አማላጅ ሆነኛለች፣ ህይወት ሆናኛለች።
በጨለማ ልትኖር ትችላለህ። እንደ እግዚአብሔር ቃል ግን እንዳልሆነ አስረግጬ እነግርሃለሁ። ልምምድህ፣ እምነትህ፣ ሃይማኖትህ እንደ እግዚአብሔር ቃል ባልሆነ በጨለማ ውስጥ ነህ ወንድም አለ።
እኔ
የምታማልድ በአብ ቀኝ ቁጭ ብላ ስላንተ የምታማልድ ማርያም የለችም፣ የለችም brother። አየህ፣ እንደ እግዚአብሔር ቃል እናውራ ካልክ ዳኒ እንደ ህይወትን check አድርገው ካልክ ህይወትህ በጨለማ ውስጥ ያለ በእግዚአብሔር ቃል የማይመራ ከንቱ ልምምድ ነው brother።
እኔ ደግሞ ልንገርህ፣
አየህ፣
እኔ ደግሞ ልንገርህ የእመቤታችንን ክብርና መመረጥን ያወቀ በእሷም አማላጅነት የተጠቀመ ህይወት ያለኝ ሰው ነኝ።
ከንቱ ንገረኝ።
ከዛ በላይ ግን ልንገርህ መጽሐፍ ቅዱስ እንደሚል እሷ አሁን የለም የለም ብለህ አትበል።
የለም ከቃሉ ውጪ brother፣ ከቃሉ ውጪ ነህ brother። ብሬ ከቃሉ ውጪ ነህ brother።
የማትቀበለው መጽሐፍ ስለሆነ አልጠቅስልህም። ይኸውልህ 66ቱ የምትለው ይኸውልህ አንተ 66ቱ ነው ብቻ ብለህ ስለምትቀበል ሌላውን ብጠቅስልህ አታውቀውም፣ አትቀበለውም።
ተው አ
ውሸት ተረት ተረት ነው የምታደርገው። ቃል ኪዳን ተገብቶላታል አልኩህ።
ከመሄዳችን በፊት
አታውቀውም አንተ ስለሱ።
አየህ ብሬ ተባረክ ተባረክ ብሬ።
ግን ደግሞ ይኸውልህ አንተ ደግሞ ይኸውልህ ልንገርህ ኢየሱስ አማላጅ ነው የምትለውን ግን የውሸት ትምህርት ነው።
አየህ 66ቱ ውስጥ አለመኖሩን ካመን
አምላክህ ጌታችን ፈራጃችን የሆነውን ኢየሱስ ክርስቶስ ነው።
ያሳያል። ቆይ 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 ብሬ፣ አይ
ዛሬ አማላጅ ነው በሚል የተረት ትምህርት ውስጥ ባትደበቅ መልካም ነው ወንድሜ።
አሳያለሁ። እሱ ተረት እንዳልሆነ አሳያለሁ።
አንተም ወደ ብርሃን ተመለስ።
ችግር እኔ ተረት እንዳልሆነ አሳያለሁ ብሬ፣ ማስረጃ ነው የምጠይቀው ብሬ።
ይኸውልህ አይደለም ቃሉ ዝም ብለህ ወስደህ ይኸውልህ ማንም ቢሆን ማንም
አይ ቆይ፣ እንደሱ አይደለም፣ እንደሱ አይደለም ብሬ። አሁን ስለ ኢየሱስ በማስረጃ ነው እኔ የማሳየው። አየህ፣ እኔ እገሌ የጻፈው መጽሐፍ ውስጥ ተረት ውስጥ ፈልገው አልልህም። ተረት ውስጥ ፈልገው አልልህም። የእግዚአብሔር ቃል ውስጥ የተጻፈውን አውጥቼ አሳያለሁ። ለምን? እኛ ክርስቲያኖች ነን። የእግዚአብሔርን ቃል ምናምን ክርስቲያኖች ነን። የሚገርም ነገር በሌለ ነገር ላይ ነው መሰረት ያስጣሏችሁ። አየህ፣ ማርያም ታማልዳለች የሚል ከዘፍጥረት እስከ ራእይ ብትፈልግ ብትፈልግ ለምልክት የሚሆን አንድ ጥቅስ የለም። አንድ ጥቅስ የለም። አየህ፣ በሌለ ነገር ነው ህይወትን እየመራ ያለው። ከሲኦል ልታድንህ የምትችል ማርያም የለችም። በሰማይ ቁጭ ብላ ስለ አንተ የምትማልድ ማርያም የለችም።
ለካ ይኸውልህ ዳኒ በጣም ሰማውክ። ይኸውልህ ስለ ክርስቶስ አማላጅነት ቀጥል እስቲ። አንተ ክርስቶስ አማላጅ ነው ስትል ምን ማለት እንደሆነ ተናገር። አንተ በማታምነው መጽሐፍ ላይ አልጠቅስልህም፣ እኔ ግን አምንበታለሁ።
ይኸው ላሳይ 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 brother፣ የለም የለም።
የእመቤታችንን አማላጅነት አሳይ አሳይ፣
በቃ ዋናው አለመኖሩ ነው። ዋናው አለመኖሩ ነው። ይኸው እንግዲያውስ ላሳይ። እጅ ላይ መጽሐፍ ቅዱስ አለ ወይስ እኔ ላንብብልህ?
አንብበው።
እሺ ላንብበው። በጣም ጥሩ። ይኸው የእግዚአብሔር ቃል ስሙ ይባረክ። ጌታችን እኮ እንዴት ድንቅ አምላክ ነው። እሺ ራሱን ያለ ምስክርነት የማይተው ጌታ እንደዚህ ይላል ዕብራውያን 7 ቁጥር 25 ላይ፣ እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ማን? ኢየሱስ። ምን አለው? የማይለወጥ ክህነት አለው። ክህነት ስራው ምንድን ነው ካልክ መካከለኛ መሆን፣ በሰውና በእግዚአብሔር መካከል ጣልቃ መግባት፣ አማላጅነት ማለት ነው። አየህ፣ ምን የማይለወጥ ክህነት አለው። ከዛስ ስለ እነርሱ ሊያማልድ፣ እደግመዋለሁ፣ ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና። ስለዚህ ደግሞ በእርሱ፣ በማን? በዚህ ሊቀ ካህን፣ በዚህ ሊቀ ካህን ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይላል የእግዚአብሔር ቃል። ስሙ ይባረክ። ማን? ኢየሱስ። አየሁ፣ ኢየሱስ ምን ሊያደርግ?
ምን ሊያደርጋቸው ምን ሊያደርጋቸው ይችላል? ምን ሊያደርጋቸው ይችላል?
ሊያማልድ፣ በምልጃው ሊያድናቸው፣
ሊያድናቸው ሊያድናቸው።
በምልጃው ሊያድናቸው፣
ምልጃና ማዳኑ ይለያያል። ይኸውልህ አሁን አማላጅ ነው ብለኛል። ሊያድናቸው ይችላል ነው የሚለው።
በምልጃው ዘላችሁ አንድ ቁጥር ነው እያነበብኩልህ ያለው።
አየህ አይደል? እንዴት ነው በምልጃው አዳነው ሲልስ ምን ማለት ነው? በምልጃው ማዳን ምን ማለት ነው?
አዎ አየህ ካልክ መጀመሪያ እሱን ነው።
አማላጅም አዳኝም ሲሆን ምን ማለት ነው?
አዎ አየህ፣ እሱን ነው ማየት ያለብን። ያው የብሉይ ኪዳን አሁን በደንብ ስማ። የብሉይ ኪዳን ካህናቶች እንዴት ነበረ በእግዚአብሔርና በሰው መካከል ሆነው ህዝቡን የሚታደጉት ነው ጥያቄ። ደም ይዞ በመቅረብ የክህነት አገልግሎት ነበረ ህዝቡን የሚታደገው ከኃጢአት ከበደል። አየህ፣ ህዝቡ ይድን የነበረው በእነሱ አገልግሎት ነበረ። በማን? በካህናት አገልግሎት። አሁን ግን ሞት የማይሽረው ለዘላለም የሚኖር ሊቀ ካህናችን ማን? ኢየሱስ። ዛሬ ያለንን ሰዎች ወደ እግዚአብሔር የምንመጣውን እኛን በማን በኩል? በክርስቶስ በዚህ ሊቀ ካህናችን በኩል የምንመጣውን ምን ያደርገናል? በምልጃው ያድነናል። ስሙ ይባረክ። የእግዚአብሔር ቃል ነው የሚለው። በማን brother? በምን ነው የሚያድነው? በምልጃው ያድነናል።
ዝም ብለህ ስለደጋገምከው ሌላ እውነት አታመጣም። ማማለድና ማዳን ምን ማለቱ ነው ነው የጥያቄ። ዝም ብለህ ቃሉን አትድገመው።
ነገርኩህ።
በምልጃው ሊያድናቸው ይችላል አልከኝ።
እንዴት እንደሚያድን እኮ ነገር የሚያድናቸው በምልጃው ነው። አለቀ። ልድገምልህ።
አማላጅ ነው ቅድም ሌላ ነገር ነው፣ አዳናቸው ሌላ ነገር ነው አይደል?
በምልጃ ሁለት ነገር ነው እያደረገ ያለው brother።
ማዳን
አትደባለቅ።
ለመዳን አይደል እንዴ ምልጃ የሚያስፈልገን? ቆይ ንገረኝ።
ታዲያ ምን ያልኩ ታዲያ?
አይ አንዴ እዚህ ጋር ይቅርታ አድርግልኝ፣ አንዴ ይቅርታ አድርግልኝና ዳኒ ምልጃ ማለት ምን ማለት እንደሆነ ብትነግረን ደስ ይለኛል።
Mute mute mute
ትርጉሙ ምልጃ ማለት
Mute ሲደርስ ለማርያም ሲሆን ምልጃ ግራ አይገባም። ለማርያም ሲሆን ምልጃ ግራ አይገባህም አይደል? ስለ ኢየሱስ ሲወራ ነው ምልጃ ግራ የሚገባ? Brother፣ ምንም የተለየ ነገር የለም።
ይኸውልህ ዳኒ ስማ ስማ፣
ምንም የተለየ ነገር የለም። እስካሁን ስለ ምልጃ ስታወራ ስለ ማርያም ሲወራ ግራ አልገባህም። ስለ ኢየሱስ ምልጃ ሲወራ ግራ ሊገባ አይገባም። Brother፣ በተመሳሳይ መልኩ ቅድም ባወራነው በማስታረቅ መልኩ ነው እያወራን ያለነው። አዎ ኢየሱስ ክርስቶስ እያስታረቀ ከእግዚአብሔር ጋር ያስታርቃል ማለት ነው። አለቀ። ይህ ነው እያወራን ያለነው።
ሁለተኛ ቆሮንቶስ ምዕራፍ 5 ላይ በመስቀል ላይ ሆኖ ከራሱና ከእግዚአብሔር ጋር ያስታርቅ ነበረ ይላል። አየኸው አሁን
እሺ መጀመሪያ ይህን ጥቅስ እንጨርሰው እንጨርሰው እንጨርሰው።
አሁን ማስታረቅ ይኸውልህ ማማለድም እያማለደ ያድናቸውም ነበር።
ነው የምንሄደው።
ዳኒ ስማኝ ቆይ፣ እያማለደ ያድናቸው ነበረ የሚለውን ነገር ልትፈታልኝ አልቻልክም። ክርስቶስ በስጋዊ እያለ የማስታረቅን አገልግሎት ሰርቷል እ
ፈታው ነው ጥያቄ ምንድን ነው ጥያቄ? ያልተፈታው ጥያቄ?
አሁንም ያማልዳል ወይ?
አዎ
ከማን ጋር ነው የሚያማልደው?
አሁንም አማላጅ
ካማለደስ የሚያድን ሌላ ነው እያልከኝ ነው ወይ?
አየህ፣ Brother መጽሐፉ አሁን መጽሐፉ ለምን አለ ስለምን ለምን አለ እሱን የምናወራበት ነው። መጀመሪያ መጽሐፉ ማለቱን እመን። ከዛ በኋላ ወደዛ ሀሳብ ደግሞ እንሄዳለን። አሁን መጀመሪያ መጽሐፉ ማለቱን ኢየሱስ አማላጅ ነው ማለቱን መጀመሪያ እመን። ከዛ ከማጋ ነው እንዴት ነው ምናምን የሚለውን ደግሞ ትረዳለህ። መጽሐፉ አማላጅ ነው ማለቱን እመን። ኢየሱስ ክርስቶስ አሁንም እንደሚያማልድ መጽሐፉ እንደመሰከረ መጀመሪያ
አንተ ባልከው አይደለም የሚያማልደው። ይኸውልህ ሊቀ ካህን ነው ይላል። ሊቀ ክህንነቱ ጋር ከላይ ተነስቶ ነው የሚያወራው።
ቃሉ እያለ
ስማ ይኸውልህ ስማ ደግሞ አንተ ደግሞ አዳምጥ።
በሊቀ ካህናቱ ኢየሱስ ያማልዳል።
ስማ ስማ ቆይ ሰማው ካረግ ስማ
ሊቀ ካህንነቱ ነው። Brother
ስማ ቆይ ሊቀ ካህን በየዓመቱ ደም ይዞ በብሉይ ወደ ቅድስተ ቅዱሳኑ እየገባ በደም ስርየት ያደርግ ነበር። ክርስቶስ ግን አንድ ጊዜ በደሙ ገብቶ ለዘላለም የሚሆን ኪዳኑን አድርጓል። ከአሁን በኋላ ዳግም በደም ድህነትን አያደርግም። አንድ ጊዜ ፈጽሞታል። አንድ ጊዜ ከገባ በኋላ በየዓመቱ እንደሚገባ ሊቀ ካህን እ
በጥቅስ አውራ፣ በጥቅስ አውራ፣ በጥቅስ አውራ፣ በጥቅስ አውራ፣ በጥቅስ አውራ፣ በጥቅስ አውራ፣ ሀሳብን አታውራ፣ በጥቅስ አውራ።
ለአንተ አልጠቅስልህም፣ ለአንተ አልጠቅስልህም።
በጥቅስ ለምን ለኔ ካልጠቀስክልኝ ከኪስህ ነው የምታወራው brother? ከኪስህ ነው
ለምን መሰለህ? በጣም አውቀዋለሁ፣ እያንዳንዷን አውቀዋለሁ ብለህ ትምክህት አለብህ።
ከኪስህ ነው የምታወራው።
ቃሉ እንደሆነ ግን ታውቀዋለህ።
ስለማታውቀው ነው ብሬ፣ ስለማታውቀው ነው የማትጠቅሰው ብሬ፣ ስለማታውቀው ግድ በራስህ ላትሰው እንደዚህ ራስህ እንደዚህ ላትሰው
በጣም በጣም አታላግጥ። ይኸውልህ በወንጌሉ አታላግጥ። ቃሉ እንደሆነ ታውቀዋለህ።
ካለ ጥቀሰው brother፣ እንደዛ የምታወራ
አንድ ጊዜ ወደ ቅድስተ ቅዱሳኑ አልገባም።
ጥቀሰው brother፣ ጥቀሰው።
ይህንን አታውቅም ነው?
ከዛ እዛ ላይ ሄደህ ሀሳቡ ምን እንደሆነ
ውሸት ከሆነ ጠቅስልሃለሁ። ውሸት ነው በለኝና እጠቅስልሃለሁ። ውሸት ነው በለኝና እጠቅስልሃለሁ።
ጥቀሰው። አንተ የምታወራውን ጥቅስ አላውቅም።
No no፣ ውሸት ነው አይደለም በለኝና አላቅም።
አንተ የምታወራውን ጥቅስ እኔ አላውቅም።
አረ በደንብ አዋቂ እኮ ነህ። ለማንኛውም ልንገርህ፣ አንድ ጊዜ ባደረገው ለዘላለም ሊቀ ካህን ነው።
አይ
እሱም የማይሻር ሊቀ ካህን ነው።
ጥቅስ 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 brother፣ ጥቅስ
ለማንኛውም ክርስቶስ አንድ ጊዜ ባደረገው የክህነት ስራ ለዘላለም
ጥቅስ ብሬ ብሬ ጥቅስ
አስታርቆናል። ከአሁን በኋላ በአብ ቀኝ በክብሩ ቦታ ቆሟል።
ብሬ ጥቅስ
ከአሁን በኋላ አማላጅ አይደለም።
ውሸት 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 ነው የምታወራው brother፣ ውሸት ውሸት ያለ ጥቅስ፣ ስለ ማርያም ያለ ጥቅስ፣ ስለ ኢየሱስ ያለ ጥቅስ።
ብትለምኑ እኔ አደርገዋለሁ ነው የሚለው። አየህ።
ወንድም አለ ዘመናችሁን ያለ ጥቅስ ነው የምትኖረው brother። አየህ የእግዚአብሔር ቃልን deny ነው እያደረክ ያለው። እኔ እያነበብኩልህ ያለሁት የአምላክን ቃል ነው። የአምላክ ቃል ምን ይላል? ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና። ዘወትር በሕይወት የሚኖረው ይሄ ሊቀ ካህን ምን ሊያደርግ ነው? ሊያማልድ ነው እያለ ነው መጽሐፉ። ልክደው አልችልም። ኢየሱስ አሁን ምኔ ነው? አማላጄ ነው። አሁን brother መጽሐፉን ልካደው አልክደውም፣ ቃሉ ነው የሚለው። ስለዚህ ኢየሱስ ዘወትር በሕይወት የሚኖረው እኔን ለማማለድ ነው ይላል መጽሐፉ። ከዛስ በእርሱ በኩል በማን? በኢየሱስ በኩል። አየህ፣ በዚህ ሊቀ ካህን በኩል ካልመጣ አትድንም እያለ ነው ያለው። ያለ ኢየሱስ አማላጅነት ዓለም አይድንም የምንለው ከዚህ የተነሳ ነው።
አየህ፣ ሰዎች የሚድኑት በእርሱ በኩል ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላልና ነው የሚለው። ሊያድነን በምልጃው ሊያስታርቀን የሚችል ብቸኛ መታረቂያችን ኢየሱስ ነው። ከሱ ውጪ ወደ እግዚአብሔር መጥተህ ልትታረቅበት ልትድንበት የምትችለው ሊቀ ካህን፣ መካከለኛ፣ ጠበቃ፣ አማላጅ የለም። በማርያም ተስፋ ቁረጥ brother። ዛሬ በማርያም ላይ ተስፋ አስቆርጠን ነው የምንሸኝህ። በክርስቶስ ላይ ያለህን እምነት ደግሞ አጠንክረህ ነው። አየህ፣ የእግዚአብሔር ቃል በኢየሱስ
ዳንዬ ሮሜ 8:34
ውሸት ነው ያልከውን ግን ዕብራውያን 7 ላይ ግለጥ።
ዕብራውያን 7 ገለጽኩልህ። ቁጥር ስንት?
ከ18 ጀምሮ ወይም ከ17
ከ17 እሺ
በማያልፍ እንደ መልከ ጼዴቅ አንተ ካህን ነህ የሚለው።
እሺ። አንተ እንደ መልከ ጼዴቅ ለዘላለም ካህን ነህ ብሎ ይመሰክራልና። አዎ ኢየሱስ ክርስቶስ እንደ መልከ ጼዴቅ ካህን ነው፣ ምንም ጥያቄ የለውም። ልቀጥል። ሕጉ ምንም ፍጹማን አላደረገም።
አዎ ስለ እነርሱ ቅድም ያልከው ስለ ሕይወት ይኖራልና ስለዚህም ደግሞ እርሱ እግዚአብሔር የሚመጡትን ፈጽሞ ሊያድን አይችልም። ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞች ከሰማያትም ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናል እያለ ስለ ሊቀ ካህንነቱ ይናገራል።
Brother አዎ
ስለዚህ ምን ይላል?
ታዲያ አሁን ኢየሱስ ሊቀ ካህናት
በ27 ላይ እርሱም እንደዚያ 27 ላይ እርሱም እንደዚያ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ስለ ዕለት መስዋዕት ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ ይህን ጊዜ አንድ ጊዜ ፈጽሞ አድርጓልና ይላል።
አዎ
ይሄ ነው ውሸት?
አዎ አዎ
በቃ አየህ፣ ውሸት አልክ።
ምን ይሄ brother ያልከውን ከጥቅስ እኮ የሚገኝ ምን ሆነ ነው?
ስጠቅስልህ አዎ ትላለህ።
ምን ሆነ ነው ታዲያ? ኢየሱስ ክርስቶስ ይሄ አማልዶ brother አረጋጋ።
አንድ ጊዜ ገብቶ
የሆነ በጣም የሚረብሽ ድምፅ አለ አንተ ጋር። ይሄ ጸጥ ያለበት ቦታ ገብተህ
አይ ነው ለዛ ስላልተመቸኝ ነው እየወጣው እየገባው መጽሐፍ እንትን ምለው።
አይ
እሺ
ይኸው ታዲያ የክርስቶስ ኢየሱስ ምልጃ ይሄ ይክዳል? ይሄ ክፍል አይክድም፣ አይክድም።
ይኸውልህ በየዕለቱ ስለ እናንተ ወይም ስለኛ በየዕለቱ ለእግዚአብሔርን የሚጠይቅ አይደለም። ካሁን በኋላ አይደለም።
ስለመጠየቅ ማን አወራ?
እሱ አንድ ጊዜ አማላጅነት ዛሬም አማላጅ ነው እያልክ እኮ ነው።
ስለመጠየቅ ማን አወራ?
ዛሬም አማላጅ ነው እያልከኝ ነው።
Brother
ስለ አማላጅነቱ እየነገርከኝ ነው አንተ።
አረጋ።
እንዴ እየጠየቅ ማን ጠየቀ አትበል፣ አትካድ፣ አትካድ።
ካህን ቆይ አንዴ
አማላጅ ነው አሁንም ዛሬ አማልዳል እያልክ አይደል እንዴ?
ረጋ በል brother። ካህን ለምኖ ነው እንዴ የሚያስታርቀው?
ቅድም ስትል የነበረው የሊቀ አሁን የብሉይ ሊቀ ካህንነትን ስራ እናውራ።
ካህን ለምኖ ነው ወይ? አላልኩም፣ አላልኩም፣ እኔ አላልኩም። ካህን ለምኖ ነው
የማስታረቅን አገልግሎት ነው የሰራው።
ካህን ለምኖ ነው ወይ የሚያስታርቀው? ታውቀዋለህ? ይሄንን የካህንን አገልግሎት
አሁን ስለ ብሉይ ስለ አውቃለሁኝ ስለ ብሉይ ሊቀ ካህናት ወይም ካህን ስራ አይደለም አሁን የማወራው ስለ ክርስቶስ ነው።
ካህን ለምኖ ነው ወይ የሚያስታርቀው? ካህን ለምኖ ነው ወይ የሚያስታርቀው?
መጀመሪያ
Brother እየተደማመጠ ነው brother።
ምንድነው ቃላት ላይ ጨዋታ ፖለቲካ የምትሰራው እንዴ?
Matter ያደርጋል brother። ቃላት ናቸው ሀሳብ የሚገልጹት ወንድም።
እና ይኸውልህ ምንድነው ማማለድ ስልህ ማስታረቅ፣ መካከለኛ መሆን፣ ጠበቃ መሆን ብለኸኛል አይደለ?
አዎ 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 ብያለሁ።
አሁን ሊቀ ካህናት የዛን ጊዜ በደም ያደርጉት በከብት ደም፣ በእንስሳት ደም ያደርግ ነበር። ይህን ወደኋላ ሄደን እንዴት እናወራለን? ይኸው እዚህ ላይም እኮ ተጠቅሷል።
እሺ በጣም ጥሩ። ስለዚህ ስለ ልመና
ክርስቶስ ግን ያንን በየዓመቱ ሊያደርግ አይገባውም። አንድ ጊዜ አድርጎታል። ምኑን?
እሺ
የማስታረቁን ነገር።
ልክ ነው። የትኛው የማስታረቁን አይልም።
ዛሬ አማላጅ ነህ እ የሊቀ ካህንነቱን ስራ
ምኑ ጋር ነው የማስታረቁን አይልም። በእግዚአብሔር ቃል አትጨምር። በእግዚአብሔር ቃል አይልም። የቱ ጋር ነው ያገኘው እንደዚህ አይነት ቃል?
ምኑ ነው የማይለው እንዴ? ስለ ሕዝብ ኃጢአት ዕለት ዕለት መስዋዕት ሊያቀርብ አያስፈልገውም።
ምልጃ አስታርቆ የሚለውን የቱ ጋር ነው ያገኘው?
ይኸውልህ ስለ ሕዝብ ኃጢአት ዕለት ዕለት ሊያቀርብ አይገባውም። ራሱን ባቀረበ ጊዜ አንድ ጊዜ ፈጽሞ አድርጓልና።
ምኑን ነው አንድ ያቀረበው? ምኑን ነው አንድ ያቀረበው?
እንዴ ራሱን ነው መስዋዕት አድርጎ ያቀረበው። ለምን? የህዝቡን ይቅርታ ለማድረግ ለማስታረቁን ስራ አንድ ጊዜ ፈጽሞ ራሱን ስማ እንጂ ራሱን አንተ አትሰማም እንዴ?
ምኑን ነው ያቀረበው? ምኑን ነው ያቀረበው?
ራሱን በመስቀል ላይ አንድ ጊዜ ያቀረበ
አዎ
ራሱን ነው ያቀረበው እንዴ።
ጨርሰዋ፣ ጨርሰው፣ ጨርሰው።
ከዛ እሺ ልጨርሰው። ራሱን አንድ ጊዜ ባቀረበ ጊዜ የማስታረቅ ነገር ፈጸመ አንድ ጊዜ።
ምኑ ጋር ነው የማስታረቅ ነገር?
ስለዚህ ኢየሱስ ክርስቶስ
መጀመሪያ ከእግዚአብሔር ቃል አውራ የምልህ
አይዞ ምናምን አትበለኝ።
ከቃሉ አውራ brother፣ ጥቅስ አታውራ።
አሁን ይኸውልህ
ከቃሉ አውራ
መጽሐፍ ቅዱስ ጥቅስ ጠቅስልህ ደግሞ ሌላ ነገር አታውራ ዳኒ።
አላልኩማ።
እውነቱን መነጋገር ከፈለግ እውነቱን ተነጋገር።
ከኪሴ እያወራ ነው። አሁን ጥቅስ ውስጥ የሌለ ነገር ነው እየጨመርክ ያለው ወንድም አለ። ጥቅሱን እያነበብክ ከኪስ ነው የምትጨምረው።
እንዴ ምንም ይኸው ጥቅሱን ነው እኮ ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም ጌታ 27 ላይ አሁን ቅድም ያነበብከው
ላንብብልህ? እሺ ቆይ ላንብብልህ። አንዴ ላንብብልህ። ረጋ በል፣ ረጋ በል።
እኔ አነብልሃለሁ፣ እኔ አነብልሃለሁ።
ይኸው
27 ላይ እርሱም እንደነዛ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም።
እሺ
በቃ ለምን ራሱን ባቀረበ ጊዜ ይህንን አንድ ጊዜ ፈጽሞ አድርጓልና። በቃ አየው፣ አንድ ጊዜ ያንን የማስታረቅ አገልግሎት እግዚአብሔር ኃጢአተኞችን እኛን ልቀጥል ወደ ታች።
ቀጥል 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 ቀጥል። አይልም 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 brother።
ምኑ ነው የማይለው? እሺ አይልም የምትለውን ንገረኝ። ያልኩት የእግዚአብሔር ቃል አይደለም ወይስ ምኑ ነው አይልም የምትለኝ?
ዕለት ዕለት ደሙን ነው የማያቀርበው። ዕለት ዕለት ምን ማለት ነው? አይሰዋም ጌታ። Okay፣ ዕለት ዕለት አይሰዋም። በየዕለቱ እየመጣ አይሰዋም ነው እያለ ያለው። በየዕለቱ እየመጣ ደሙን አያፈስም ነው እያለ ያለው። Brother፣ አንድ ጊዜ በደንብ ስማ። አንድ ጊዜ ሀሳቡ በደንብ ነው mute አድርግ። Thank you። ይኸው አሁን የብሉይ ኪዳንና የአዲስ ኪዳንን አገልግሎት እያወራ ነው ያለው። Okay፣ አገልጋዮቹን ነው እየተናገረ ያለው። ሁለቱን compare እያደረገ ነው ያለው። ይኸው ከ22 ልጀምርልህ በደንብ ሀሳቡ እንዲያዝልህ። እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኖናል አለ። አሁን ያለነው ኪዳን አዲስ ኪዳን የሚሻል ኪዳን ነው። Okay፣ በዚህ ኪዳን ውስጥ ዋስ የሆነን፣ ዋስ ምን ማለት ነው? ዋስ brother፣ የተሻለ ዋሳችን ማን ነው? ኢየሱስ ክርስቶስ። እንዳረሳ አንዴ ስልኬ ላስተካክል። እሺ፣ በዚህ በአዲሱ ኪዳን ውስጥ ለሚሻል ተስፋ ዋስ የሆነን ማን ነው? ኢየሱስ። የብሉይ ኪዳን ካህናቶች አይደሉም። ምን የሆኑት? ዋስ የሆኑን ማን ነው ዋሳችን? ክርስቶስ ኢየሱስ። ስለ እነርሱ ሊያማልድ እንዴት ነው ዋስ የሆነን ካልክ አሁን በደንብ ስማ። ዋስ የሆነን እንዴት ነው ኢየሱስ? በዚህ በሚሻል ኪዳን ውስጥ ኢየሱስ እንዴት ነው ዋስ የሆነን ካልክ አሁን በደንብ ስማ። እነርሱም እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙሃን ናቸው። ካህን የሆኑ አገልጋዮች ነበሩ። በእግዚአብሔርና በሰው መካከል የሚቆሙ ምኖች ነበሩ? አገልጋዮች ነበሩ። እነሱ ግን ሞት የሚባል ነገር መጥቶ ከልክሏቸዋል አለ ቁጥር 23 ላይ። እርሱ ግን ማን? ይሄ ለአዲሱ ኪዳን ዋስ የሆነን ካህናችን brother፣ የትኛው? ለአዲሱ ኪዳን ዋስ የሆነን ካህናችን እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው ይላል። አየህ፣ ክርስቶስ ኢየሱስ የሚለወጥ ክህነት አይደለም ያለው፣ የማይለወጥ ክህነት ነው ያለው። በአዲሱ ኪዳን ውስጥ ዋሳችን እሱ ነው።
እሺ ስብከት አታድርገው።
ምን
Point ኡን to the point ሂድልኝ፣ ሰዓት የለኝም።
አላረኩትም አላረኩትም። በቃ ካሌለ ውረድ brother፣ አላረኩትም። በደምብ ስማ።
እሺ ሁለተኛ ቆሮንቶስ ምዕራፍ 10 እንትንን አንብብልኝ።
አንዴ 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 ጨርሰነው ነው የምንሄደው። ጨርሰነው ነው የምንሄደው።
በቃ ይሄንን እኮ ተነጋግረን የመጣ ነው። ይሄንን
Brother አልተነጋገርንም። Mute አድርገው brother። ገና ልንደርስ ስንል ወሳኙ ላይ ለምን ትቸኩላለህ? አየህ ብሬ mute አድርገው። አየህ እርሱ ግን ለዘላ
ታደርገኝ ከሆነማ ይሄ ልክ አይደለም።
Brother mute አድርገው ወንድም አለም ልጨርስልህ ወንድም አለም። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው አለ። ስለዚህ በዚህ ኪዳን ውስጥ የማይለወጥ ክህነት አለው ማለት በሌላ አይተካም። ማን? ይሄ ሊቀ ካህን ለአዲሱ ኪዳን ዋስ የሆነን ሊቀ ካህናችን በማንም አትተካውም። የሚተካ አይደለም። ይሄ ማን? ሊቀ ካህናችን። ስለዚህ የማይተካ ከሆነ ዋሳችን ከሆነ ቁጥር 25 ላይ በደንብ አስተውል። ስለ እነርሱም ስለማን? ሊቀ ካህን ስለሆናቸው፣ ዋስ ስለሆናቸው ህዝቦች፣ ስለ እነርሱም ሊያማልድ፣ እደግመዋለሁ፣ ምን ሊያደርግ? ሊያማልድ ዘወትር በሕይወት ይኖራልና። ሃሌሉያ። ከምን የተነሳ? አየ፣ ዋሳችን የተባለው ኢየሱስ ሊቀ ካህናችን የማይለወጠው የማይተካው ይሄ ሊቀ ካህናችን ምን ስለሆነ? ዘወትር ስለሚኖር፣ ዘወትር ነው የሚለው brother፣ ስለሚኖር የማይለወጥ ምን አለው? ክህነት አለው። የማይለወጥ ክህነት አለው። ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራል። እሺ፣ ዘወትር ምን በሕይወት ይኖራል። ምን ሊያደርግ? ስለ እነርሱም ሊያማልድ። አትዝለለው ይህንን ቃል፣ intentionally unintentionally ምናምን የገባ ቃል በደንብ አስምርበት። መጽሐፉ በግልጽ ነው የሚናገረው። ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራል። ስለዚህ ደግሞ በእርሱ፣ በማን? በዚህ ሊቀ ካህን አማካኝነት ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። አለቀ።
አመሰግናለሁ። በቃ መልካም።
አዎ።
ሁለተኛ ቆሮንቶስ ምዕራፍ 5 ላይ ሂድን።
ግልጽ ከሆነልን ይደለስ። ሁለተኛ ቆሮንቶስ ምዕራፍ 1። እሺ፣ ሁለተኛ ቆሮንቶስ ምዕራፍ 1።
ምዕራፍ 5
እሺ፣ ቁጥር ስንት?
ከ16 ጀምሮ። አሁን የማወራልህ ምንድን ነው?
እሺ።
ክርስቶስ በስጋው ወራት ሆኖ በምድር ሳለ ይህን የሊቀ ካህንነቱን ስራ እንደሰራ የዘላለምም ሊቀ ካህን እንደሆነ አምናለሁኝ። እሺ፣ እሱም ያ ያደረገው የዘላለም የማማለድ ስማ፣ አምናለሁ የምለውን አምናለሁኝ፣ አላምንም የምለውን አላምንም።
አታምንም። ይህ አታምንም። ብሬ አታምንም።
ስማ፣ ይኸውልህ አንተ ስላልከኝ አይደለም።
አይ አታምንም ብሬ፣ አታምንም ብሬ።
ይኸውልህ ፖለቲካ አትስራ፣ ቃሉን ነው የምናገረው። ሊቀ ካህናችን ነው ኢየሱስ ክርስቶስ።
ካመንክ ልጠይቅህ።
አንተ እንደ መልከ ጼዴቅ ለዘላለም ካህን ነህ ይላል።
ካመንክ ልጠይቅህ። ካመንክ ልጠይቅህ።
ክህነቱ አንተ እንደምትለው ግን አይደለም። ስማ ዳኒ፣ እኔ ሳውራ ደግሞ በመሀል አትግባ።
ቆይ ካመንክ ካመንክ ልጠይቅህ ብሬ።
ስማ ስማ ስማ፣ በቃ አትጠይቀኝ።
አምናለሁ ካልክ ልጠይቅህ።
ስማ፣ ሁለተኛ ቆሮንቶስ ምዕራፍ 5 ላይ ምክንያቱም it's my turn አሁን።
ለምንድን ነው የማልጠይቅህ? አይ ቆይ፣ ስለዚህ አታምንም።
ስማ፣ አምናለሁኝ ካልኩ ለምንድን ነው አምናለሁ?
ስለዚህ አታምንም ያልኩህ ለዚህ ነው። ቀጥል። ልጠይቅህ ካመንክ ልጠይቅህ።
በቃ አምናለሁ። ይሄንን አትጠይቀኝ አትጠይቀኝ፣ ምክንያቱም ሌላ ነገር እያወራሁኝ ነው።
በቃ አታምንም። እሺ እኮ አትጠይቀኝ የምትለው ስለማታምንበት ነው።
ይሄንን የሊቀ ክህነቱን ስራ ሰርቶ ስማ፣
እሺ እሺ፣ ቀጥል።
አይደለም አይደለም አይደለም። ይሄንን የማስታረቁን ስራ የሊቀ ክህነቱን ስራ አንድ ጊዜ ሰርቶ ምን ምን እንዳደረገልን እንድትረዳው አሁን ያልኩህን ከ17 ላይ
Brother ነው። እሺ እሺ
ከላይ ጀምሮ ስለዚህ እኛ ካሁን ጀምሮ ማንንም በስጋ እንደሚሆን አናውቀውም ይላል። ስለ ክርስቶስ ነው የሚያወራው። ከላይ ከፍ ብለህ ማንበብ ትችላለህ።
እሺ
በ15 ላይ በሕይወት ያሉት ስለ እነርሱም ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ ይላል ክርስቶስ። ስለ ሁሉ ሞተ። መቼ? በየዕለቱ አይሞትም። አንድ ጊዜ ሞቷል። ይህ ሞተው ክርስቶስ ራሱ በግ፣ ራሱ ሊቀ ካህን፣ ራሱ መስዋዕት ተቀባይ ሆኖ የኖረ ነው።
እውነት።
በእንደዚህ ደረጃ ነው የምናምነው። ራሱ ካህን፣ ራሱ መስዋዕት በግ፣ ራሱ መስዋዕት ተቀባይ አምላክ ነው እና 16 ላይ ስለዚህ እኛ ካሁን ጀምሮ
መስዋዕት ተቀባይ የሚል ማስረጃ ስጠኝ። ራሱ መስዋዕት ተቀባይ የሚል ማስረጃ ስጠኝ። ራሱ መስዋዕት ተቀባይ የሚል ማስረጃ።
ይቅር ባይ መስዋዕት ተቀባይ ማለት ይቅር ባይ አምላክ ማለት ነው።
ራሱ መስዋዕት ተቀባይ
ራሱ አምላክ ስለሆነ መስዋዕቱን ተቀባይ ነው። እሺ የማይለውን ከሆነ አሁን እሱን እነግርሃለሁ።
ራሱ መስዋዕት ተቀባይ የሚል ማስረጃ
እሺ። ስለዚህ እኛ ካሁን ጀምሮ ማንንም በስጋ እንደሚሆን አናውቅም፣ ክርስቶስንም በስጋ እንደሆነ እያወቅን ነው ወዲህ እንደዚህ አናውቀውም ይላል። በስጋ ወራት የነበረውን ስራ ጨርሶ ሄዷልና ካሁን በኋላ በስጋ አይደለም። ስለዚህ ይላል 17 ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆም ሁሉ ነገር ሆኗል፣ አዲስ ሆኗል ይልና ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን ይላል። አየው፣ ራሱን የታረቀን መስዋዕት ተቀባይ ማለት ይሄ ነው። ከራሱ ጋር ካስታረቀን የማስታረቀንም አገልግሎት ከሰጠን ከእግዚአብሔር ነው ይላል። አየው፣ መስዋዕቱ ራሱ ካህኑ እሱ ታራቂውም የሚታረቀውም ራሱ ነው።
አስተካክል። አይልም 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 አይልም።
በቃ ሰላም ነው። አመሰግናለሁ። ቃለ ሕይወት ያሰማል።
አይ ረጋ በል ረጋ በል፣ አይዞህ brother።
የማታውቀውን ጥቅስ የጠቀስከው ብሬ፣ አይዞ brother፣ አይዞ ወንድም አለም። ብታውቀው ይህን ጥቅስ አትጠቅሰውም፣ ተሳስተህ አትጠቅሰውም ነበር brother። አየህ፣ በቃ ይኸው ነው ሩጫ እዚህ ድረስ ነው ወንድም አለም። አይዞ ነው ግን የምንልህ። አየህ፣ ይሄ ጥቅስ ኦርቶዶክሳውያን ተሳስታችሁ እኛ ፊት የምትጠቅሱት ጥቅስ አይደለም። እኛ ፊት የምትጠቅሱት ጥቅስ አይደለም። ይኸው ለአንብብና ከዛ እንቀጥል። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋራ ያስታርቅ ነበረና። ማን ነው የሚያስታርቀው? እግዚአብሔር። ከማ ጋራ? ከራሱ ጋራ brother። በማን ሆኖ? በክርስቶስ። አስታራቂው ማን ነው? ክርስቶስ። ወንድም አለም አየህ፣ አስታራቂው የሆነው ክርስቶስን ልትዘለው አትችልም። ያለህ አማራጭ ምንድን ነው? ጥቅስ ጠቅሶ መሮጥ ብቻ brother፣ መሮጥ ብቻ። እና ካልሮጥክ ይሄ ዘመን brother አያዋጣም። ለጫማው በኋላ ይታሰብበታል አይደለ? መሮጥ ነው ዋናው፣ መሮጥ ነው። ለዚህ ነው የሮጥከው brother፣ ለዚህ ነው የሮጥከው። አይዞ ግን አይዞ brother፣ አይዞ አይዞ።
ዳኒ፣ በጌታ ፍቅር ይቅርታ እየጠየቅኩ ሮሜ 8:34ንም በዛው ብታስተምርልኝ ደስ ይለኛል። ከይቅርታ ጋር።
እናነሷ ችግር የለም፣ እናነሷዋለን። እና just ኦርቶዶክሳውያን ከዚህ ምንፍቅና ውጡ። አየህ፣ ይሄን ያክል ያለውን የእግዚአብሔር በግልጽ የሚናገርለትን የኢየሱስን አማላጅነት ክዳችሁታል። ቃሉን ላለመቀበል ነው የምትታገለው። የተጻፈውን የክርስቶስ ኢየሱስ ምልጃ እየካድክ ያልተጻፈውን የማርያምን አማላጅነት ግን ትቀበላለህ። አየህ፣ ምን ያህል ጨለማ ውስጥ እንደከተቷችሁ እንድታዩት ያክል የተጻፈውን ቃል የእግዚአብሔር ቃል በግልጽ ኢየሱስ አማላጅ እንደሆነ የመሰከረበትን ቃል ላለመቀበል ትታገላለህ። የተጻፈለትን ኢየሱስን እየካድክ ያልተጻፈላትን ማርያም ግን ትቀበላለህ። ይሄ ነው ጨለማ ማለት፣ by the way ይሄ ነው ጨለማ ማለት። እሺ ፖሊካርፕ እንዴት ነው ወዳጅ?
ሰላም ላንተ ይሁን ዳኒ፣ እንዴት ነህ?
እግዚአብሔር ይመስገን ሁሉ ሰላም፣
ሁሉ ደህና፣ እግዚአብሔር ይክበር። ኦርቶዶክስ ነበር፣
እግዚአብሔር ይመስገን። እ
ወንጌላዊ አማኝ ነኝ።
የወንጌል አማኝ ነህ። እሺ እንኳን ሆንክ።
ወንድማችን በጣም አደገኛ የማይወጣው ነገር ውስጥ ነው የገባው። አሁን የጠቀሰው የመጽሐፍ ቅዱስ ክፍል ማንኛውም ኦርቶዶክስ ከወንጌላዊ አማኝ ጋር ሊያነሳው የማይደፍረው የመጽሐፍ ቅዱስ ክፍል ነው። ምክንያቱም የክርስቶስን ብቸኛ አስታራቂነት እና አብ በሱ በኩል እንደታረቀን የሚናገር ግልጽ ቦታ መጥቶ ተላተመ ማለት ነው። I think ሲያነበው እንደገና አስተዋለ መሰለኝ፣ ሸሽቶ ወጣ።
ሲገባው ነው ሮጦ የወጣው።
ያ።
እውነት ነው፣ ሲገባው ነው ሮጦ የወጣው። እሺ ጸጋ ይብዛልህ። እሺ ኤባ ከየት ቤተ እምነት ነው እንደማለት? እሺ ጸጋዬ ከየት ቤተ እምነት ነው?
ዳኒ ሰላም ናችሁ? ሰላም ይብዛላችሁ።
እግዚአብሔር ይመስገን።
አይሰማም ዳኒ? እኔ ፕሮቴስታንት እምነት ተከታይ ነኝ።
ይሰማል። እሺ ጸጋ ይብዛልህ። Thank you።
አይ ከዚሁ ርዕስ ጋር ከሄደ በ1960 ዓመተ ምህረት ፈረንጆች የታተመ መጽሐፍ ቅዱስ ቃል የመጽሐፍ ቅዱስ እትም በአጋጣሚ እጄ ላይ አለና አንደኛ ዮሐንስ 2:1 ላይ አሁን ጠበቃ የሚለው ማለት ነው። በቅርብ እትም ያለን በዚህኛው እትም ላይ አማላጅ ነው የሚለው ኢየሱስ ክርስቶስን። ምናልባት ለሰዎችም ምን ያህል የኢየሱስ ክርስቶስ አማላጅነት ከእትም እትም ቃሉን ስለሚፈሩት እንግዲህ አብዛኛውን በመጽሐፍ ቅዱስ ማህበር ቢታተምም በግልጽ ግን እዛ ላይ የተቀመጠ አለ። ምናልባት ካነበብኩት ይጠቅም ከሆነ ብዬ ነው ዳኒ።
እሺ አንብበው አንብበው።
ልጆቼ ሆይ ይህችን ነገር እጽፍላችኋለሁ ኃጢአትን እንዳትሰሩ። ከእናንተም ማንም ኃጢአት ቢሰራ ከአብ ዘንድ አማላጅ አለ፣ ኢየሱስ ክርስቶስ ጻድቅ ይላል። ስለዚህ እንደዚህ በግልጽ የተጻፈልን የኢየሱስ ክርስቶስ አማላጅነት እያለ ሰዎች ከዚህም በተጨማሪ ሌሎች ቦታዎችም ላይ ያለው እንዳለ ሆኖ ይህንን እውነት ለመካድ መታገል በጣም በጣም ምን ያህል በጨለማ ውስጥ እንዳለን የሚያሳይ ነውና ግን ያው የክርስቶስ ነገር የመገለጥ ነው። ሰዎች ከማያውቁት እውነት ጋር ነው ለሃይማኖታቸው ጥብቅና የሚቆሙትና መጽሐፍ ቅዱስን የበለጠ እንዲመረምሩ የቀድሞ እትሞችንም እንዲያዩ ምክር ለመስጠት ነው። ዳንኤል thank you፣ አመሰግናለሁ። ጸጋ ያብዛላችሁ።
እሺ ጸጋ ይብዛል። ተባረክ። እሺ የሆነ ድምፅ አለ ማጋ እንደሆነ ኬቢ ወንድምነት እንኳን ደህና መጣ። ሰላም ብያለሁ።
እንዴት ነህ ዳኒ? ሰላም ነው?
አንተ ጋር ሌሊት ይመስለኛል አይደል ወንድምነት? ወይ በጣም መሽቷል። ከቻልክ ብቻ ድምፅን አሰማን፣ ካልቻልክ ችግር የለም ወይ ምልክት
እንዴት ነህ ዳኒ? ሰላም ነው? ይሰማኛል።
አለ። እሺ ከየት ቤተ እምነት ወዳጅ?
እኔ ከወንጌላዊ አማኝ ነኝ እና አንድ ነገር ለመናገር ነው የገባሁት በዚህ አጋጣሚ። ቅድም ወንድማችን ሲያነሳ እየሰማሁ ነበር ታችኝና ምንድን ነው ያለው? ማርያም አማላጅ አይደለችም አታማልድም የሚል ቦታ አሳየን እያለ ነበርና እና የሆነ ሰዓት በጣም ብዙ ሰዎች ይህን ጥያቄ ሲጠይቁ ነበርና ማስጠንቀቅ የምፈልገው ነገር ያልተጻፈን ነገር ኦርቶዶክስ አማኞች ያልተጻፈን ነገር አትፈልጉ። ያልተጻፈን ኢየሱስ ዝም ባለበት ቦታ ዝም ነው የምንለው። ኢየሱስ በተናገረበት ቦታ እኛም እንናገራለን። ኢየሱስ የተጻፈውን ነው እንድናምን የተጻፈልን፣ የተጻፈውን እንድናምን ነው። አሁን ዋናው ነገር ኢየሱስ አማላጅ ነው ተባለ አይደል? ሌላ ነገር ምን አስጎለጎለ? ሰይጣን አማላጅ አይደለም ተብሎ እስካልተጻፈ ድረስ ሰይጣን አማላጅ ነው ማለት አንችልም አይደል? So እኔ ይሄ በጣም መስመር ተሰጥቶበት፣ በጣም መስመር ተሰጥቶበት ሊነገር የሚገባ ማስጠንቀቂያም ጭምር ነው። ማርያም አታማልድም የሚል መጽሐፍ አምጡ ጥቅስ ማለት እንደኔ ሞኝነት ነው፣ ሞኝነት ነው። እና እግዚአብሔር ወደ አብ በኩል እንድንቀርብ አደረገን። በማን? በኢየሱስ በኩል። በቃ አለቀ። እዛ ጋር ሌላ ነገር መፈለግ አያስፈልግም። አመሰግናለሁ። ተባረኩልኝ። አገልግሎቱን እንደግፋለን። አገልግሎቱ በጣም ደስ የሚል ነው። እግዚአብሔር ዘመንን ይባርክ። ዳንኤል።
እሺ ኬቢ ተባረክ፣ ጸጋ ይብዛል።
አሜን።
እሺ ጸጋዬ ይሰማል? እሺ ወንድምነት ጸጋዬ ይሰማል? እሺ እየሰማን አይደለም። ሌላ ኦርቶዶክሳዊ እስኪ የማርያምን አማላጅነት የሚያምን ኦርቶዶክሳዊ ካለ አንድ ቁጥር ጻፍልን። ማለት ይሄ by the way ክርስቲያን መሆንና አለመሆናችሁን የሚወስን ጉዳይ ነው። ማለት ቀላል ጉዳይ አይደለም። Doctrine ከምትሉት ጉዳይ እኩል ሊነሳ የሚችል ጉዳይ ነው። ነገረ ድነት ነው brothers። ሰው የክርስቶስ ኢየሱስን ምልጃ ክዶ ክርስቲያን መሆን አይችልም። ግልጽ ነው። በቃ አይችልም። መዳናችሁ አለመዳናችሁ የተመሰረተው የኢየሱስ ምልጃ ላይ ነው። ምልጃ ላይ ነው። እሺ መስፍኔ እንዴት ነህ? መስፍኔ ይሰማል? መስፍን፣ መስፍን፣ እሺ መስፍኔ የመጨረሻ ዕድል። እሺ ጸጋ ይብዛል። እና በጣም መሰረታዊ ሀሳብ ነው። ማነው
ወይ ወይ።
ያለበት ቦታ በጣም ድምፅ አለ። እሺ brother ኳስ ስጨርስ ግባ። ኳስ ስጨርስ ግባ brother፣ ኳስ ስጨርስ ግባ። በሁሉ ስፍራ ላይ ሆነ ነው የምትሰሙን ማለት ነው። እግዚአብሔር ይመስገን። እሺ
ወረደ።
ለምን?
ዳኒ እስያ የሆነው ስሙ ኦርቶዶክስ።
ልንነጠቅ ነው። ከየት ቤተ እምነት ነው brother?
ልንነጠቅ።
አቤት ቅዱሳን ዳኒ ሰላም ነው?
እግዚአብሔር ይመስገን።
አይ እኔ እንኳን ክርስቲያን ነኝ። እንደው በምሰማው ነገር ትንሽ ሀሳብ ለመስጠት ነው እና ጥሩ አገልግሎት ነው። ከታች ብዙ ሰዎች ነው የሚሰሙ ያሉትና ይህን አገልግሎታችሁ ግፉበት። ጥሩ ነገር ጥሩ ሀሳብ ነው የሚነሳ ያለው። እንኳን ለነሱ ለእኛም ለክርስቲያኖች ጥሩ ትምህርት ነው እያገኘን ያለ ነው። More ከምናውቀው በላይ ስተነትኑት የበለጠ እየተረዳን ስለሆነ ግፉበት ለማለት ነው። ጸጋ ይብዛላችሁ።
ተባረክ። እሺ በረከት
የበለጠ እየተረዳ
በረከት።
ወይ ዳንዬ፣ እኔ ወንድም ነኝ፣ ወንድም ነኝ።
እሺ ኦርቶዶክሲያን እምነት ነው። ኬዋይ እሺ፣ ኬዋይ ይሰማል? እሺ የማርያም ልጆች አላችሁ፣ ገባ ገባ በሉ። ዛሬ በቃ ማርያምን ጥላችኋት ነው የምትሄዱት። የእውነት የእውነት እንደ እግዚአብሔር ቃል ያልሆነችውን ማርያም ትታችሁ መጽሐፍ ቅዱስ ውስጥ ያለውን ኢየሱስን ተቀብላችሁ ነው የምትሄዱት። በጣም በጣም ወሳኝ ነው ለክርስትና የክርስቶስ ኢየሱስ ምልጃ። እሺ ሳሚ ሳሚ test ይሰማል brother? ሳሚ ሳሚ እሺ እየሰማን ሳይሆን አስወርጃለሁ። Ready ስትሆን ድጋሚ ላክልን። Okay ማለት በጣም ወሳኝ ነው። By the way ቤተ ክርስቲያን የኢየሱስ ክርስቶስን ምልጃ ከካደች ቤተ ክርስቲያን መሆኗ ያከትምላታል። አየህ፣ ይሄ አሁን ስርዓት ወግ አይደለም እያወራን ያለ ነው። የቤተ ክርስቲያን መሰረት የክርስቶስ ኢየሱስ ምልጃ ነው። አስታራቂነት፣ መካከለኝነት፣ ጠበቃነት ነው። ያለ ክርስቶስ ኢየሱስ አማላጅነት ክርስትና አልተመሰረተም። Brother፣ ይህ ስለ እናንተ የሚፈሰው የአዲስ ኪዳን ደሜ ነው ነው ያለው። የክርስቶስ ኢየሱስ ደም ነው። የክርስቶስ ኢየሱስ ደም ነው። ምን ያደረገው brother? ኪዳኑን የመሰረተው። ያለ ክርስቶስ ኢየሱስ ምልጃ፣ ያለ ክርስቶስ ኢየሱስ አስታራቂነት፣ ያለ እሱ መካከለኝነት በቃ brother ስብስብ ከንቱ ስብስብ ነው። እድብ እቁብ ምናምን ብለህ ልጠራው የምትችለው ስብስብ ነው። አየህ፣ ለውጥ ያመጣው የኢየሱስ ክርስቶስ አማላጅነት ነው። ምልጃውን ታምናለህ? አዎ። እንግዲያውስ ክርስቲያን ነህ። በክርስቶስ ኢየሱስ ምልጃ ከእግዚአብሔር ጋር ታርቀሃል። የኢየሱስ ክርስቶስን አሁናዊ አማላጅነት ክደሃል። እንግዲያውስ ክርስቲያን መሆንን ራስን መጠራጠር መቻል አለብህ። አልዳንክም brother፣ አልዳንክም። ሰው የኢየሱስን ምልጃ ክዶ መዳን አይችልም፣ መዳን አይችልም brother። ነገረ ድነት መሰረት የቆመው በክርስቶስ ኢየሱስ ምልጃ ላይ ነው። በሱ አስታራቂነት ነው። በሱ መካከለኝነት ላይ ነው። እግዚአብሔር በክርስቶስ ሆኖ ነው ዓለሙን ከራሱ ጋር ያስታረቀው። Brother የእግዚአብሔር ቃል ነው የሚያወራው። እሺ ኦማ ኤሎ ነው። እንዴት ነው ወዳጄ?
አይ ናችሁ?
ይሰማል?
ሰላም ነው everybody፣ እንዴት ናቸው? ሰላም ናቸው። ዳንዬ thank you ስላስገባኝ ሁላችሁንም ሰላም እላችኋለሁ። እዚህ ሀሳብ ላይ እንግዲህ የሚመጡ ሀሳቦች ካሉ አብረን እንወያያለን። ኦስካ ያለኝ ዳንኤል thank you።
ኤ ወስክሼ
እንዴት ነህ?
Welcome brother።
Welcome። ቀጥል፣ ሀሳብህን ቀጥል። የሆነ ነገር ካለ involve እናደርጋለን።
እሺ brother ስላየሁ ደስ ብሎኛል። እሺ
Okay።
እሺ ግርማ ይሰማል? ግርማ ግርማ ግርማ። እሺ ጸጋ ይብዛልህ። በቃ ታች ሆነህ ስማ፣ ታች ሆነህ ስማ። እሺ ሌላ ኦርቶዶክሳዊ ካለ አንድ ቁጥር ጻፍልን። ማለት በቃ ሴጣን by the way ትልቅ ነገር ነው ያስጣላችሁ። የኢየሱስ ምልጃ በጣም ትልቅ ነገር ነው ወገኔ፣ በጣም መሰረታዊ ነገር ነው። ያስጣላችሁ ትልቁን ነገር ነው።
አየህ፣ የማርያምን ምልጃ ብትጥል ችግር የለውም። የመላእክትን ምልጃ ብትጥል ችግር የለውም። የሌሎች ቅዱሳን ምልጃ ብትጥል ችግር የለውም። መጽሐፉ ስለማይናገር፣ ስለማያወራ፣ ስለማይመሰክር። የጣልከው ግን ክርስትና የተመሰረተበትን ትልቁን ትምህርት ነው። የትኛውን? እግዚአብሔር በክርስቶስ ሆኖ የታረቀበትን፣ ኢየሱስ አማላጅ የሆነበትን ይህንን መሰረታዊ ትምህርት ነው የጣልከው። ይሄ የክርስቶስ ኢየሱስ ምልጃ እንደ ሌላው ትምህርት አይደለም brother፣ መሰረታዊ የክርስትና ትምህርት ነው። በክርስቶስ ኢየሱስ ምልጃ ታምናለህ? እንግዲያውስ ክርስትና brother ሊቀጥል፣ ያለ ኢየሱስ ምልጃ ግን ከእግዚአብሔር ጋር ልትታረቅ የምትችልበት አንዳች መሰረታዊ ሐሳብ አንዳች መሰረታዊ ሐሳብ የለም። እሺ ታምሩ እንዴት ነህ? ታምር ሰላም ነው? ይሰማል brother?
ይሰማል ይሰማል።
እሺ ከየት ቤተ እምነት ወንድም አለ? ከየት ቤተ እምነት ወዳጅ?
አባቢ እንዴት ነህ?
እሺ እታች ሆነ ስማ። እሺ ማስ follow።
እሺ እናውራ እናውራ።
እሺ ከየት ቤተ እምነት?
በመሰረቱ pillars ኣችሁን ለማወቅ እፈልጋለሁ እና አንዳንድ ፕሮቴስታንት ራሳቸውን
ከየት ቤተ እምነት? ከየት ቤተ እምነት ነው?
ካቶሊክ።
Okay፣ ካቶሊክ። እሺ በኢየሱስ ምልጃ ታምናለህ?
አላምንም።
Okay፣ ካቶሊክ ኢየሱስ አያማልድም ብላ ነው የምታምነው?
ስለሱ ሳይሆን ዛሬ ልጠይቅህ ያሰብኩት ከ pillars ጋር በተያያዘ ነው።
አይዞ brother አይዞ። ኢየሱስ ካቶሊክ ኢየሱስ አያማልድም ብላ ነው የምታምነው?
ስለ እሱ አይደለም እኔ ልጠይቅህ የምፈልገው ስለ ፕሮቴስታንት church።
የጠየኩህን ጥያቄ አልሰማህም brother። የጠየኩህን ጥያቄ መልስ።
አትደረቃ ነው ከዚህ ውጭ አታውቅም።
ቤተ ክርስቲያን ኢየሱስ አያማልድም ብላ ነው የምታምነው?
መጀመሪያ መልሼ አንቺ
Brother ተጠይቃል። አይዞ ወዳጅ፣ ኢየሱስ አያማልድም ብላ ነው የምታምነው?
አይ የሆነ እውቀቱ ካለህ እናውራ። መጀመሪያ ይሄ መልስልኝ።
እውቀት ያለው ሰው ይመልሳል። ኢየሱስ አያማልድም ብላ ነው የምታምነው? እሺ አይዞ ወዳጅ፣ አይዞ brother፣ አይዞ። እውቀት ካለ ተመልሰን፣ እውቀት ካለ ማለት ነው። ፉከራውን ተውትና በእውቀት brother፣ እውቀትህን ያለ ፉከራ አሳየን። በቃ ፉከራ ምንም አያስፈልግም። ገብቶ ሰው mic ይዞ ምን መፎከር ያስፈልገዋል? በቃ ምንም መፎከር እኮ አያስፈልገው። Mic ከያዝክ በቃ ያለ ፉከራ ማውራት ነው። በቃ ይዘህ የለ እውቀት ካለ ያንን እውቀት ምን ማድረግ ማስረዳት ነው። አለቀ። እውቀት ያለው ሰው እሱን ነው የሚያደርገው ወዳጅ። ካለዛ እንትን ነው የሚሆነው፣ ከባድ ነው የሚሆነው brother። እሺ ራስን ደብቀህ ለማውራት ስለፈለክ ነው። ራስን ደብቀህ ለማውራት ስለፈለክ ነው እንጂ ካቶሊክ ራሱ አትመስለኝም። ያው
አዎ፣ ኦርቶዶክስ ይመስለኛል። እንደዛ ልልህ ነበር፣ እያየሁት ነበር።
ਵਾਪਸ ਇੰਜ ਕਰਦਾ ਨਹੀਂ ਹੈਗਾ, ਇਹ ਤੇ ਕੋਈ ਤਰੀਕਾ ਕਾਰ ਨਹੀਂ ਹੈ। ਇੰਜ ਤੇ ਨਹੀਂ।
እሺ በረከት ከየት ቤተ እምነት ነው ወዳጄ? በረከት
ወይ ዳኒ።
እሺ ከየት ቤት? Okay በጌታ ነኝ ብለኛል አይደል? እሺ sorry። እሺ sorry። እሺ ሌላ ኦርቶዶክሳዊ ካለ አንድ ቁጥር ጻፉ ነው ግቡ። የማርያምን ምልጃ አሳዩ። Brother፣ ቤተክርስቲያን የሰጠቻችሁ እንደ እግዚአብሔር ቃል ያልሆነ ትምህርት ነው። በቃሉ መሰረት የሌለ ትምህርት ነው የሰጠቻችሁ። እሱን ከተከተልክ መጨረሻ እርግጠኛ ሆነን የምንነግርህ ምን እንደሆነ ታውቃለህ? ሲኦል ነው የምትገባው። አይ ያለ ማርያም አማላጅነት ዓለም አይድንም፣ እሷን ምልጃዋን ከካድክ ኦርቶዶክስ አትሆንም ምናምን ብለው እንደ እግዚአብሔር ቃል ባልሆነ ትምህርት ላይ መስርተውካል። የኢየሱስን ምልጃ ግን ምን አድርገዋል? አስክደውካል።
የክርስቶስ ኢየሱስ ነገርን አስክደውካል፣ አስክደውካል። አየህ፣ ከካድክ በክርስቶስ ኢየሱስ ምልጃ ላይ ክህደት ካለ በዚህ ትምህርት የሚመሩ ሰዎች መጨረሻቸው ሲኦል ነው። By the way ሲኦል ነው። ለምን? እንደ እግዚአብሔር ቃል አይደለም ልምምድህ፣ እምነትህ። መጽሐፍ እንደሚናገረው እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። በእግዚአብሔር ቃል ላይ ያልሆኑ እምነቶች ሁሉ የእግዚአብሔር ሐሳብ ጋር አያደርሱም፣ አያደርሱም ወዳጅ። So አለን የሚል ሌላ ኦርቶዶክሳዊ ካለ please አንድ ቁጥር ይጻፍልን፣ አንድ ቁጥር ይጻፍልን፣ እቀበላለሁ፣ እቀበላለሁ። እሺ። እሺ።
አቤት፣ ሰላም ነው።
እግዚአብሔር ይመስገን። ከየት ቤተ ነው?
አይ እኔ ክርስቶስ አማኝ ነኝ። እንደ አስተያየት ግን የራሴን እንትን ለማስቀመጥ ነው። እውነት ነው፣ ጌታ ኢየሱስ ክርስቶስ አማላጃችን ነው። እሱ ነው ከላይ የመጣው፣ ወደ ላይ የሚወጣው እሱ ነው። ከሱ ውጪ ሌላ አዳኝ እንደሌለ አምናለሁ። እንደገና ደግሞ እነ ዶክተር ዘበነ የሚያስተምሩት ትምህርት አለ። ማርያምን በሶስተኛው ቀን ተነስታለች የሚሉት አለ። እሱን አልቀበልም። ነገር ግን ክርስቶስ ኢየሱስ አማላጅ እንደሆነ፣ አስታራቂ እንደሆነ፣ መዳኛዬ እንደሆነ ለማመን የግድ ቅድስት ድንግል ማርያምን ማጥላላት አያስፈልግም። እኛ ወንጌላውያን አማኞች ማለት ነው። ምክንያቱም እንደው ትንሽ ጥንቃቄ የሚያስፈልገው ስለመሰለኝ ነው። እዚህ ጋር
ማን አጥላላ? የሐሰት ክስ ነው።
ስንናገር የሚመስል ነገር ስላለው no በቃ ትንሽ
ማን አጥላላ?
ዳኒ ተው እንጂ፣ ተው እንጂ፣ ተው እንጂ not serious።
ለሁሉም አይ seriously እውነቴን ነው። እኔ ትምህርትን እከታተላለሁ። የወንጌላዊ አማኝ ነኝ።
Mute አድርጉ። አንድ guys
ጌታ ኢየሱስ ክርስቶስን ነው የማምነው። ነገር ግን እግዚአብሔር የመረጣትን
በመረጃ አውራ።
አይ
አንድ ሰው አታወርዱ፣ please። ሰው አታወርዱ፣ ሰው አታወርዱ።
አይ የማይሆን ነገር ነው። እኔ አንድ ነገር ልንገርህ ወንድሜ፣
ቆይ አንዴ አንዴ brother፣ አንዴ። እሺ እሺ፣ ና ና ጸጋዬ ተመልሰህ ግባ፣ እና ተመልሰህ ግባ። ማለት ይሄ የሐሰት ክስ ነው። ከማለት ከሌላ ከማያምን ሰው ቢሆን ችግር የለም። ከሚያምን ሰው ግን ከባድ ነው። ምኑ ጋር ነው ያጥላላ ነው? በመረጃ እናሞግተን። ካጥላላን ስለ ማርያም አዎ ንስሐ እንገባለን ማለት እኔ ይቅርታ ጠይቃለሁ። እዚህ ቦታ ላይ ዳኒ ስታወራ ማርያምን አጥላልታታል ብለህ በመረጃ ሞግተኝ። አታማልድም ማለት ጥላቻ ከመሰለ በቃ አንተ ገና ጌታ አልገባም ማለት ነው። እያወራን ያለ ነው መጽሐፍ ቅዱስ ስለሚናገረውና ስለማይናገረው ሐሳብ ነው እየተነጋገርን ያለው። መረጃ አለ። ማርያም አታማልድም ማለታችን እሱ በ evidence ነው የምናወራ ከፈለክ ማለት ነው። ከዛ ውጭ ግን ስለ ማጥላላት ልታወራ አትችልም። ማለት እኛ we respect ማርያምን brother፣ እንወዳታለን። ማርያምን እንወዳታለን፣ እናከብራታለን። አታማልድም ማለት ግን ወዳጄ ማጥላላት ከመሰለ በቃ ምስኪን ነህ አንተ። መጽሐፉ ነው የሚለው ወዳጄ። የማርያምን ምልጃ መጽሐፍ ቅዱሳዊ ያልሆነውን ትምህርት አስይዘው ትውልዱን የኢየሱስን ምልጃ እያስካዱት brother ላሽሞነሙነው የምችለው ትምህርት አይደለም። የመዳን መሰረት ነው የተናወጠው። አየህ፣ ሰው ያለ ክርስቶስ ኢየሱስ አስታራቂነት ምልጃ ሊድን አይችልም። ይህንን እውነት ነው እየናዱት ያሉት brother። እሺ ጸጋዬ መረጃ ስጠኝ፣ ማስረጃ ትሰጠኛለህ?
አይ no ምልህን ከሰማኸኝ ይኸውልህ ሁላችንንም ወክለህ ነው አይደል?
ማስረጃ ስጠኝ፣
ክርስቲያን የወንጌላውያን አማኞች ወክለህ ነው አይደል እየተናገርክ ያለው? ያ ሲሆን ደግሞ ይኸውልህ ጥንቃቄ ያስፈልገዋል።
ማስረጃ ስጠኝ ነው ያልኩህ።
በጌታ በማርያም ነገር ላይ ብዙዎች ቦታ ላይ እገባለሁ፣ እንዲህ platform ኦች ላይ እሰማለሁ።
ማስረጃ ስጠኝ ነው ያልኩህ ጸጋዬ።
ከኛ ወገኖች የሚነገሩ ይመስላል ነው ያልኩ፣ ይመስላል።
ማስረጃ የመሰለ
እንደዛ ደግሞ ማስመሰል የለብንም ወንድሜ። ስንናገር እንደ እግዚአብሔር ቃል መናገር አለብን ሁሉንም ነገር። ስለዚህ ትህትና patience ያስፈልጋል በሁሉ ነገር ላይ።
በማስረጃ አውራ እንድንመልስ አምላክ ማስረጃ ስጠን።
ሊቀርቡ ከኛ ንግግር የተነሳ አይ እኔ ልተወው እችላለሁ። እኔ ክርስቲያን ብዬ ነው አገልጋይ መስለኝ ነው የምናገረው ነው፣ ልተወው እችላለሁ።
ማስረጃ ስጠን። ማስረጃ ስጠን።
No ጸግሽ፣ እዚህ ጋር እንዲህ እንዲህ ተብሏል ይኸውልህ ጸግሽ፣
እሺ እሺ፣ ተባረክ፣ ጌታ ኢየሱስ ይባርክ። እሺ በቃ ቀጥሉ ቀጥሉ፣ እናንተ ተባረኩ።
ጸግሽ ትሰማለህ? Please፣ ይኸውልህ እዚህ ጋር እንዲህ እንዲህ የተባለው ነገር ትንሽ offend ያደርጋል የምትለው ነገር ካለ የሰማኸው just mention አድርግና ያንን ነገር ግን ይመስላል ብለህ በደፈናው generalize ማድረጉ ለተናጋሪው የትኛው ነገር ነው የመሰለው ግልጽ አድርግ። ይሄ እንዲህ ባይባል የተባለ ነገር ካለ። Thank you ዳኒ።
አዎ እንዴት መሰለ ወንድሜ፣ እውነት ነው። እንደዚህ እኮ ግልጽ የሆነ እንትን አይደለም ንግግሩ። እነሱ ብዙ ጊዜ እኛን ማርያም ጠል ናችሁ ይሉናል አይደለም? ስለ መዳን ስንናገር ጌታ እኮ ከክርስቶስ ወደ ከመምጣቱ በፊት እኮ መልአኩ ቅዱስ ገብርኤል ይህን መልእክት ሲያመጣ እንደምትጸንስ ድንግል ሲናገር ማርያም አለች እኮ። ማማለድ ቢያስፈልግ ክርስቶስን መውለድም መከራ መቀበልም እንደዛ ስቃዩን ማየትም አይጠበቅባትም ነበር። ልክ ነው። በክርስቶስ በማርያም መዳን የሚቻል ቢሆን ኖሮ ያ ይሆን ነበር፣ ግን አልሆነም። ደግሞ እንደገና እኛ ቅድስት ድንግል ማርያምን ከፕሮቴስታንቱ በላይ ዋጋ የከፈለች፣ በአደባባይ ላይ ልጇን ራቁቱን ሲሰቀል ያየች፣ ሲገረፍ ያየች፣ መከራ የተቀበለች እናት ነች። ብዙ የተንከራተተች እናት ነች። ይሄ ለእናንተ አልነግራችሁም። ስለዚህ ማንም እናት አይደለም የጌታ እናት፣ ማንም እናት ልጇ እንደዛ ሲሆን የሚሰማ ስሜት አለ። ደስ የሚላት ነገር የለም። ብዙ ዋጋ ከፍላለች።
ማስረጃ ስጠን።
ስለዚህ እኛ ስንናገር እኛ ክርስቲያኖች ጥንቃቄ በተሞላበት በሚገባቸው መልኩ ቢሆን እጅግ መልካም ነው።
ምን ማስረጃ ስጠን። አሁን በሐሰት ስለከሰስክ እኮ ነው ጸጋዬ።
ወንድሜ የምትሰጠኝ ነው።
ስለመሰለኝ በቃ አነጋገር በቃ ማርያም አታማልድም ሳይሆን ኃይለ ቃል በተሞላበት ሳይሆን ትህትና ባለው በቃ patience አስፈላጊ ነው አልኩ በቃ ወንድሜ።
Okay ወንድሜ፣ አንድ ነገር
ስለዚህ
ትህትና
ልንገርህ። ጸጋዬ፣ አንዴ አንዴ እሺ
ጥንቃቄ በተሞላበት ትህትና ባለበት መልክ ልንናገር ያስፈልጋል ነው። ለዛ ነው ወንድሜ።
ትህትና ማለት ምን ማለት ነው?
ወንድሜ ጸጋዬ፣ አንድ ነገር ልንገርህ። ትህትና ምን ማለት ነው?
አንድ ትህትና ማለት
ትህትና ማለት እኮ እውነት መናገር ነው አይደል?
አይ እውነት መናገር ነው፣ ግን በፍቅር ነው የምንናገረው ነው።
Do you think Jesus Christ አንዴ ቆይ ወንድሜ ወንድሜ አንዴ፣ Jesus Christ, do you think አምላካችን ኢየሱስ ክርስቶስ እናንተ ቄሶቹን እናንተ አባታችሁ ሰይጣን ነው ሲላቸው እውነቱን ሲነግራቸው አይቀበሉም።
እውነትን በፍቅር እውነትን በፍቅር ነው መግለጥ ያለብን ብሏል ብሏል። ልክ ነው፣ እውነት ነው።
ስለዚህ ትህትና ማለት ይሄ ልጅ ያመጣው ነገር በጣም የሚገርም ነው። እስከ ዛሬም ደግሞ አላየሁትም። የክርስቶስን አማላጅነት ማታምን ከሆነ አልዳንክም፣ ወንጌል ነው። ገባ አባባሌ? እኔ አሁን evangelize ሳረግ ስወጣ ማን እንደሚቃወም ታውቃለህ? ክርስቲያኖች ተብዬው አንዳንዱ። እና ስለዚህ ማድረግ ያለብን ትህትና ማለት እውነትን መናገር ነው። ይሄ ሰው ከገባው ጀምሮ ኃይለ ቃል የተጠቀመው ነገር የለም እና አንተ ደግሞ አውቃለሁ ከ background ኣችን አንዳንዶቹ ክርስቲያኖች it's like ያለባቸው ርዝራዡ ገባ፣ you need to stand up for the truth። እውነትን ደግሞ በፍቅር መናገር እንዳለብን እናውቃለን። Tone is a different thing, okay። አሁን አንተ ኢየሱስ ክርስቶስ በምን አይነት tone እንደሚናገር አታውቅም። ልስላሴ ድምፅ ሊኖር ይችላል፣ ጠንከር ያለ ድምፅ ሊኖር ይችላል፣ እንደ ቀልድም የሚሆን የሚመስል ድምፅ ሊኖር ይችላል። ግን ድምፁ የወጣው ቃሉ ምንድን ነው ብለህ ነው መጨረሻ ላይ የምታስቀምጠው። አለሳልሼ ወንጌል ልናገር፣ ጠንከር ብዬ ልናገር ምናምን እሱ ሳይሆን ዋናው ነገር ምን መሰለህ፣ ሰዎች የተለያዩ ነገር ስላላቸው outcome ኡ ምንድን ነው የሚባለው ነው እንጂ የምትለው ኦ ቀስ ብሎ አልነገራቸውም እንትን ብሎ አልነገራቸውም የሚባል ነገር የለም። አየህ፣ ስለዚህ አንተ ከእውነት ጋር ነው መቆም ያለብህ። እኛ እንዲያውም ትህቶች ስለሆንን ነው የክርስቶስን ትምህርት የተቀበልነው። ማርያም አታማልድም ማለት ትህትና ነው። የክርስቶስን ትምህርት መቀበል ነው። ትሁት ግን ያልሆነ የክርስቶስን ትምህርት አይቀበልም። ክርስቶስ አማላጅ ነው አይልም። ሌላው ደግሞ እነሱ ማርያም የሚሏት የክርስቶስን እናት እኛም እናከብራትን ነው ወይስ ከጀርባው ያለው ሌላ መንፈስ ነው? ይሄን ደግሞ መመርመር አለብን። አየህ፣ እኛም እናቃትና ማርያም የክርስቶስ እናት እሷ አይደለችም እዛ የምትመለከው አማላጅ ነች የሚባለው ሌላ spirit ነው። ያንንም እወቅ።
ገብርኤል የሚባለው ሁሉም ነገር የሚሰጣቸው የሚሳሉላቸው ምን የሚሉላቸው እኮ ከጀርባ ያሉት እኮ አጋንንቶች ናቸው። በስም ነው። ገባህ አባባል?
ምንም ግልጽ እኮ ነው። ይሄ እውነት ነው።
አዎ።
ምንም ግን ስንናገር እሱ ያለው በቃ ዛሬ ማርያምን አስጠየህ ነው የሚሄደው ምናምን ሲል እውነት ነው። እምነቱን ነው የማርያም ላይ ያለውን እንደማታማልድ እንደማታድን ያንን እውነት ነው ማስጣል ለማለት የፈለገው ልክ ነው።
ወንድሜ አስጥዬ እሄዳለሁ ሲል ምን ማለት ነው? ከጀርባ ያለውን spirit እኮ ጸግሽ ከጀርባ ያለው spirit ነው እኮ።
Understand.
እሱ እኮ ክብር አለው ለማርያም። የእውነተኛዋን ማርያም እኮ የክርስቶስ እናትን ያከብራል።
እውነት ነው። ሁላችንም እኮ እንደዛ ይሉናል። ግን እንዴት አድርገን እንግለጸው? እኔ ብዙ ጊዜ እኮ በቃ ይሄ ነው ሌሎቻችንም ጋር ነው እነሱ እንዲረዱት።
እንደዛ ከሆነ የመግለጥ ጉዳይ ከሆነ ቁጭ ብለህ ይሄን ልጅ ስማው፣ እንዴት አገላለጡ
Okay ወንድሞች እባካችሁ
ወንድሞች
ይብቃ፣ በቃ ይብቃ፣ ይብቃ።
አሁን ሀሳቡ ወደ ሀሳቡ እንሂድ። ይህን እዚህ ጋር እናቁምና thank you ጸግሽ ስለሰጠው ሀሳብ ጥሩ ነው።
Thank you። እሺ፣ ይቅርታ። እሺ፣ ይቅርታ ወንድሞች።
ጥንቃቄ መደረግ ያለበት ነገር ካለ ጥንቃቄ ይደረጋል። Thank you ጸግሽ፣ ሴፎን by Grace thank you። Let's back to ርዕሳችን እንመለስ እና ምናልባት በዚህ ጉዳይ ላይ ያሉ ሰዎች ካሉ ይግቡና በዛ ጉዳይ ላይ ሀሳብ ይስጥ፣ ያንን ማብራራት እና እነዛን ሰዎች መርዳት ይሻላል። Thank you።
እሺ፣ አመሰግናለሁ።
እሺ thank you።
ተባረኩልኝ።
እሺ ኤማውስ
ይቅርታ። እሺ።
ችግር የለም ችግር የለም። እሺ ኤማውስ እንዴት ነህ?
እግዚአብሔር ይመስገን። እንዴት ነህ ዳኒ?
ኤማውስ
አይሰማም?
አለው። ከየት ቤተ እምነት
ከኦርቶዶክስ።
ትሰማለህ? ከየት ቤተ እምነት?
ኦርቶዶክስ።
እሺ እሺ ማርያም አማላጅ ናት?
አዎ።
እሺ በዚህ ሰዓት ማርያም አማላጅ እንደሆነች መጽሐፍ ቅዱስ ያስተምራል።
አዎ። ግን አሁን እሱ ጋር አሁን መጀመሪያ አማላጅ የሚለውን እንግባባ። ማማለድ ማለት ምን ማለት እንደሆነ
ደስ ባለ ፍታልኝ፣ እንስማማ፣ ንገረኝ።
እኮ አይ አንተ ምን ብለህ ነው የተረዳኸው ማማለድ የሚለውን?
ግድ የለም አንተ ደስ ባለ ፍታልኝና እንቀጥል።
ርዕሱን ስታመጣው ወይ ደግሞ title ኡን ስትጽፍ አማላጅ የሚለውን ከምን አንጻር ነው የተረዳኸው አንተ?
ከፈለግከው ጋር ከማስታረቅ ደስ ካለ ጋር ፍታውና በዚህ ሰዓት ላይ ማርያም አማላጅ ስለመሆኗ ማሳየት የምትችለውን point አሳየኝ።
ማስታረቅ ከሆነ እርቅ አንድ ጊዜ ነው የተፈጸመው፣ ወይም ደግሞ በደሙ ነው እሱን የፈጸመው ማለት ነው።
እኔ አሁን ስለ ማርያም ነው የጠየኩህ። ማርያም በዚህ ሰዓት
ማስታረቅ የሚለውን አሁን ካለው አማላጅነት ከምትሉት ጋር ማያያዝ የለብንም ነው።
ታምናለህ? በምልጃዋ ታስታርቀኛለች ብለህ ታምናለህ ወይ?
አምናለሁ። አዎ።
ማስረጃ ስጠኝ ከመጽሐፍ ቅዱስ ውስጥ።
ዮሐንስ 15:7።
እሺ ዮሐንስ 15:7። እሺ ላንብብልህ።
አዎ።
እሺ እንደዚህ ነው። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከብራል።
Okay። ስለዚህ
ከማርያም ምልጃ ጋር ምን ያገናኘዋል?
ይኸውልህ ይሄ የተጻፈው ለሐዋርያት ነው አይደለ?
Brother ምን ያገናኘዋል ነው ያልኩህ።
ሁሉ የሚያገናኘውን ሁሉ ነግረህ ነው። ይሄ የተጻፈው ለሐዋርያት ነው። ሐዋርያት እመቤታችን ደግሞ ከሐዋርያት ያነሰ ክብር የላትም።
እሺ
ምክንያቱም አምላክ ነው።
ማስረጃ ስጠኝ። ሐዋርያ ስለመሆኗ ማስረጃ ስጠኝ መጀመሪያ። እሱን ላስጥልህ መጀመሪያ፣ ከዛ እንድንቀጥል ማለት ነው።
ሐዋርያ ናት አላልኩም።
ሐዋርያ ናት።
ሐዋርያ ናት አላልኩህም።
እሺ ከሐዋርያት ትበልጣለች የሚል ማስረጃ ስጠኝ።
ግን አታንስም አይደል? እንደማታንስ ታምናለህ?
ከሐዋርያት ትበልጣለች የሚል ማስረጃ ስጠኝ።
ወዳጅ እየነገርኩህ እኮ ነው። እንደማታንስ አንተ ታምናለህ አይደል? ትበልጣለች አይደለም እኮ እዚህ ጋር
ማስረጃ ነው እየጠየቅኩ ያለሁት። ከሐዋርያት ትበልጣለች የሚል ማስረጃ ስጠኝ።
አምላክ መውለዷ ከሐዋርያት እንደምትበልጥ የሚያሳይ ነው።
ከእግዚአብሔር ቃል አሳየኝ፣
እ?
አሳየኝ ከእግዚአብሔር ቃል።
እሱ ደግሞ ሉቃስ 1:20 ላይ ሄደህ ማንበብ ትችላለህ።
ሉቃስ 1:20 ላይ ማርያም ከሐዋርያት እንደምትበልጥ ይናገራል እያለን ያለው።
አዎ።
እሺ አንድ
እንደምትበልጥ ሳይሆን ጸጋን የተመላች እንደሆነች።
Brother፣ አሁን ስለ ደረጃ ወጣህ፣ ስለ ደረጃ ነው እያወራን ያለ ነው ወንድም አለ።
ይኸውልህ አሁን ስለ ደረጃ ነው የምናወራው፣ ስለ ምልጃ ነው የምናወራው። እኛ እኔ እናንተ እያወራን ያለ ነው
ስለዚህ ያወራኸውን ሀሳብ በደረጃ አታስቀምጥ ማለት ነው።
እኮ።
ስለዚህ አያወራም። አንተ ነው ያወራኸው አሉ።
አንተም ከእርሷ ስማኝ፣
አንተ ነህ እኮ brother ኤማውሴ፣ አንተ ነህ አንተ ነህ ያወራኸው።
አንተም ከእርሷ አትወጣ። እኔ ነገርኩህ አይደለ?
Brother ላስቀምጥልህ ከምን እንዴት እንደሄድክ ማለት ነው። ዮሐንስ ወንጌል ምዕራፍ 15 ቁጥር 7ን ጠቀስክና ይሄ ጥቅስ ስለ ሐዋርያት ነው የሚያወራው አልክና ማርያም ከሐዋርያት ትበልጣለች አንተ ነው ያልከው። አየህ፣ ይሄ መጽሐፍ ቅዱስ ውስጥ የሌለ ሐሳብ ነው ያወራኸው።
አምላክን ቆይ ቆይ አንተ ልጠይቅህ።
ማርያም ቆይ አንዴ አትጠይቅም።
እሺ ቆይ አንተ ልጠይቅህ።
አንተ ማስረጃ አንተ ነው የምታቀርበው። ትበልጣለች ካልክ የምትበልጥበትን ማስረጃ የምታቀርበው አንተ ነህ።
ማስረጃ ቀረብኩልህ። ይኸውልህ እኮ disprove ማድረግ አለብህ አይደለም? ማስረጃው ትክክል ካልሆነ ስህተት ከሆነ ከዚያ አንጻር ስህተት ነው ብለህ ማስረዳት አለብህ።
ማስረጃ ስታቀርብ ነው disprove የማደርገው። ባላቀረብክበት ምንም disprove ማድረግ አይጠበቅብኝም።
ይኸውልህ አሁን እናንተ ብሎ ለሐዋርያት ያንን ቃል ተናገረ። እመቤታችን ደግሞ ከሐዋርያት ያነሰች አይደለችም፣ ምክንያቱም ጻድቅ ነች፣ አምላክን ወልዳለችና። ስለዚህ እነሱ መለመን የሚችሉትን ነገር እመቤታችን የማትለምንበት ወይ ደግሞ አምላክን መለመን የማትችልበት ምንም አይነት ምክንያት የለም ነው። አንተ መጀመሪያ ሐዋርያት ይህን ማድረግ እንደሚችሉ ማመን አለብህ።
አይዞ brother፣ እሺ አይዞ። ስለዚህ ዋናው እሺ so እያወራ ያለው ይሄ ክፍል ለሁሉም ሰው ይመለከታል እያልከን ያለው አይደል?
ጻድቅ ለሆነ ይመለከታል።
ጻድቅ ለሆነ ሰው ይመለከታል እያልከን ያለው። Okay ጥሩ። So ይሄ ክፍል ምንድን ነው እያለ ያለው? ምንድን ነው እያለ ያለው? እስኪ አንዴ ላንብብልህ ደግሜ፣ ረጋ ብለህ ስማው። እንደዚህ ይላል፣ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል አለ።
አዎ፣
ስለማን ነው እያወራ ያለው?
ስለ ሐዋርያት ማለት ነው።
Okay፣ ይሄ ጥቅስ ለሐዋርያት ብቻ ነው የሚመለከተው?
ለሐዋርያት ብቻ ቢመለከትማ ለማርያም ብዬ አልጠቅስልህም።
ወይ brother፣ ለሐዋርያት ብቻ ነው ወይ የሚመለከተው? በቀጥታ ስጠይቅ
ለሐዋርያት ብቻ አይደለም። ቢሆን ኖሮ ለማርያም ብዬ አልጠቅስልህም ነበር። ምን ሆነ ነው?
ይሄ ጥቅስ ለአንተ ይመለከታል ወይስ አይመለከትም? አሁን
በእሱ ከኖርኩ ይመለከተኛል።
Okay ይመለከታል። ጥሩ። አንተ አሁን በክርስቶስ አትኖርም ማለት ነው?
ቆይ ከርዕስ ለምን ትወጣለህ? እኛ ስለ
አልወጣውም፣ እያጠራን እንደኛ ነው። አልወጣውም። አሁንም እሱ ላይ ነው ያለው።
አይደለም ይሄን ጥቅስ ይኸውልህ፣
አይመለከትም ማለት ነው። ቆይ አንዴ፣ ይሄ ጥቅስ አንተ በክርስቶስ ኢየሱስ አትኖርም ማለት ነው?
እኔ እኮ ክርስቲያን ነኝ አይደለ? በክርስቶስ የማምን ክርስቲያን ነኝ።
ትኖራለህ ወይስ አትኖርም በክርስቶስ?
እየኖርኩ ካልሆነ እኮ ስለ አምላክን ስለወለደች እናት እኮ ልከራከር
በክርስቶስ ትኖራለህ ወይስ አትኖርም? አንተ ቀጥታ መልስልኝ የማውሴ።
በክርስቶስ ባልኖር ክርስቲያን ምን ሆነ ነው ወንድማችን?
ቀጥታ ነው የጠየኩህ፣ ቀጥታ መልስልኝ። በክርስቶስ ትኖራለህ ወይስ አትኖርም?
አንተም ርዕሱ የዮሐንስ 15:7 ላይ ይሄ ከማርያም ጋር አይገናኝም።
በክርስቶስ ትኖራለህ ወይስ አይ እስኪ ላሳየህ እኮ ነው። ምን የማይገናኝ ጥቅስ እንደጠቀስክ ላሳየህ ነው brother። አንተ በክርስቶስ ትኖራለህ ወይስ አትኖርም?
እየኖርኩ ነው አልኩ እኮ።
ስለዚህ ይህ ጥቅስ ይመለከታል።
አዎ።
Okay በጣም ጥሩ። ይህ ጥቅስ ይመለከታል። እሺ so በዚህ ክፍል መሰረት አሁን ምልጃን አያያዝልኝ ከማርያም ጋር ምን አገናኝ?
ክፍሉ ምንድን ነው የሚያወራው? እና
አማላጅ ናችሁ እያለ ነው ያለው መጽሐፍ።
ምልጃ ልመና ነው አልኩ በሚለው ተስማምተናል አይደል?
አማላጅ ናችሁ እያለ ነው ወይ?
ስማኛ ወንድም አለ ጻድቅ
እየሰማሁ ነው። አማላጅ ናችሁ እያለ ነው መጽሐፉ።
አዎ አማላጅ ናቸው እያለ ነው። ጻድቅ ለሆነ ሰው ማለት ነው።
አዎ አንተ ጻድቅ ነህ፣ መቼስ ይሄ ክፍል ስለሚመለከት አንተም ጻድቅ ነህ፣ ስለዚህ አንተም አማላጅ ነህ ማለት ነው።
አዎ ከልመና አንጻር ማለት ነው። አማላጅ የሚለውን በነገራችን ላይ ልመና ከሚለው ጋር ነው እኛ ማያያዝ ያለብን።
Okay ጥሩ፣ ችግር የለውም። በጣም ጥሩ እኮ አሁን እያያዘው ነው። ስለዚህ እዚህ ክፍል ላይ እያወራ ያለው አማላጅ ነው ብለህ ስትናገር በደንብ ስማኝ። ለምኑ ያላቸው ምንድን ነው? እሱ ብትለምኑ እንደ በእኔ ብትኖሩ ቃሎቼን በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል አለ። ይህን ቃል ሲናገር ጌታ እየተናገረ ያለው የሌላን ሰው ጸሎትና ልመና ተቀብላችሁ ጸልዩ እያለ ነው ያለው። እንደዛ አውድ ነው እየተናገረ ያለው ጌታ።
Okay። ስለዚህ አሁን ልመና እንደሚሰማ አምናሃል ማለት ነው በዚህ ጉዳይ።
እያወራ ያለው ስለ አማኝ ስለሆነ ስለ አማኝ እያወራ ነው ያለው። አሁን ስለ ማርያም
ለምኑ የምትፈልጉት ሁሉ ይደረግላችኋል አለ። ስለዚህ ይሄን
ልናወራ ነው። ለማርያም እኮ ልናወራ ነው ገና አላያያዝናትም። ማርያምን አላያያዝናትም። ምክንያቱም ይሄ ቃል እየተናገረ ያለው በምድር ስላለ ሰው ነው አይደል? አይደል?
አዎ
በምድር
በምድር ስለሌሉት ደግሞ ሌላ ጥቅስ እሰጥሃለሁ።
ጨርሰን ነው የምንሄደው። አሁን ይሄን ጥቅስ ስታመጣልኝ ማርያም አሁን በምድር ላይ አለች ብለህ ነው ይሄን ጥቅስ ለማርያም የጠቀስከው?
አይደለም ደግሞ በምድር ላይ ስለሌሉት ደግሞ እነግርሃለሁ አልኩህ እኮ። በአጸደ ነፍስ ሳይኖሩ
ስለዚህ ይሄ ጥቅስ አንዴ ሙሴ፣ ስለዚህ ይሄ ጥቅስ ለማርያም ምንም አይመለከታትም ማለት ነው።
በነገራችን ላይ አንድ መረዳት ያለብህ ነገር ማለት ነው፣ ሰው በስጋ አዳምጠኝ።
ቆይ brother፣ አሁን ይሄ ጥቅስ ማርያምን ይመለከታታል ወይስ አይመለከታትም?
ቆይ ስማኝ፣ ስማኝ፣ እኔም ልመልስ።
ኤማውስ መልስልኝ፣ ደስ ይለኛል።
አንድ ሰው በክርስቶስ የኖረ ሰው በስጋ ቢሞትም ሕያው ነው።
እናወራለን እሱን። አሁን ይሄ ጥቅስ የሚመለከተው በምድር ላለ ሰው ነው ወይስ በሰማይ ላለ ሰው ነው? ይህ ጥቅስ የሚመለከተው?
በምድር ላለ ሰው ብቻ አይልም፣ በሰማይ ላለ ሰው ብቻም አይልም።
አዎ፣ በሰማይ ላለ ሰው ይህ ጥቅስ ይመለከተዋል።
ይኸውልህ ቃሉ አይልም። አሁን ቃሉ የማይለውን ነገር እንደዚህ ነው እንደዛ ነው ብዬ አላብራራልህም። በምድር ላይ ነው በሰማይ ላይ ነው አይልም።
እሺ፣ ይሄ ጥቅስ ጌታችን ኢየሱስ ክርስቶስ የተናገረው በምድር ላይ ለነበረ ሰው ነው በሰማይ ላለ ሰው ነው? ይህን ጥቅስ የተናገረው?
በምድር ላይ ላሉት ለሐዋርያት ነው።
Okay፣ በምድር ላይ ላሉ ለሐዋርያት ነው። እሺ፣ ለምንድን ነው ይሄን እንዴት አወቅ?
አዎ፣ ግን አብሮት ነበሩ። አብረው ስለነበሩ።
እሺ፣ ላንብብልህ። ይኸው በእኔ የማይኖር ቢኖር እንደ ቅርንጫፍ ወደ ውጭ ይጣላል ይደርቅማል፣ እነርሱም ሰብስበው ወደ እሳት ይጥሏቸዋል ያቃጥሉማቸዋል እያለ በግልጽ ክርስቶስ ኢየሱስ በምድር ላይ ለነበሩት ሰዎች እያወራ እንደሆነ ቃሉ በግልጽ ያሳያል። ጌታችን እየተናገረ ያለው ቆይ አንዴ፣ አይ እርግጠኛ አድርገን ነው የምንሄደው፣ መሀል ላይ ጥለነው አለ።
አዎ እኮ
ቆይ አንዴ brother፣ የአንተን ሀሳብ የሚያጠናክርልህ ሀሳብ ነው by the way እየሰጠው ያለሁት። Okay፣ በእኔ ብትኖሩ፣ አየህ፣ ስለ መኖር ነው የሚያወራው፣ በሰማይ አይደለም። መኖር በሰማይ አይደለም እየተነገረ ያለው፣ በምድር ላይ ላሉ ሰዎች ናቸው እየተናገረ ያለው። በእኔ ብትኖሩ ብሎ ሲያወራ መኖርን የምታወራው በምድር ላይ ላለ ሰው ነው። ቃሎቼም በእናንተ ቢኖሩ ብሎ ሲናገር በምድር ላይ ላሉ ሰዎች ነው እየተናገረ ያለው። የምትወዱትን ሁሉ ለምኑ ይሆንላችሁማል አለ። ስለዚህ ለአማኝ በክርስቶስ ኢየሱስ ላመነ ሰው፣ በቃሉ ለሚኖር ሰው፣ ለሱ የሚለምነውን ነገር ሁሉ ቢጠይቀው ጌታን ጌታ እንደሚያደርግለት ነው የሚያወራው እንጂ ክርስቲያን በሌላ ጻድቅ ያስጠይቅ የሚል ትምህርት የለውም። Okay፣ ማለት ምን ማለት ነው? በደንብ ስማኝ። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ብሎ directly አማኝ በክርስቶስ ኢየሱስ ያለ ሰው ኢየሱስን እንዲጠይቅ በቀጥታ ነው እንጂ የነገረው በሌሎች ቅዱሳን አስለምኑ አላለም። አይደል? ግልጽ ነው።
ስለዚህ
ስለዚህ ስለማስለመን አይደለም እያወራ ያለው። ይህን ተስማምተን እንሂድ።
እሺ እንስማማና ወደ ቀጣዩ ክፍል አሁን ስናወራ ማለት ነው። አሁን አንተ እያልከኝ ያለ በምድር ላይ ያለ ሰው ለራሱ ብቻ ነው የሚለምን እያልክ ነው። ለሌላ ሰው መለመን አይችልም።
አላልኩም። ይህንን ክፍል ጥቅስ ስጠቅስ በጥቅሱ መሰረት ነው የምናወራው። ጥቅሱ እያወራ ያለው ስለ ጥቅሱ ነው የምናወራው።
እኮ ግን
የሌላ ሀሳብ ካለ ያንን ሀሳብ ደግሞ ሄደን ይዘን እናወራለን።
ለራስ እዚህ ጋር ይኸውልህ፣ ቆይ አዳምጠኝ።
አሁን ይህን ጥቅስ
እዚህ ጋር ለራሳቸው ብቻ ወይ ደግሞ የራሳቸው የለመናችሁት ብቻ ለራሳቸው ብቻ አይደለም። እነሱ ሊለምኑ የሚችሉት ስለሌላ ጻድቅም ሊለምኑ ይችላሉ። ስለሌላ ሰው በክርስቶስ ላለ ሰውም ሊለምኑ ይችላሉ።
አይልማ brother፣ አይልም።
ለራሳቸው ብቻ ነው የማይልማ።
በክርስቶስ ያለ ሰውማ ይኸው ላሳያ። በክርስቶስ ያለ ሰውማ ራሱ ለምን ነው የተባለው brother። የምትወዱትን ነገር ለምኑ፣ ጠይቁ፣ አደርግላችኋለሁ አለ። ጌታ ነው የተናገረው። ይሆንላችኋል አለ። ጌታ ነው የተናገረው። Direct እኔን ጠይቁኝ ነው እያለ ያለው ለአማኞች፣ ለደቀ መዛሙርት፣ ክርስቶስ ኢየሱስ ለሚከተል ሰው በእንትና በኩል ና አላለም። እኔን ጠይቁኝ ነው ያለው። ስለዚህ ጌታ እንደሚሆንለት እንደሚያደርግለት ነው የተናገረው። ስለዚህ ይህንን ጥቅስ የምንፈታው በዚህ አውድ ነው። ከዚህ ውጭ ሌላ ትምህርት የለውም ማለት ነው። እንቀጥል እንቀጥል። ኤማውስ ወጣ። እሺ አየህ፣ ለዚህ ነው እኛ አሁን አንተ የምትላቸውን የምታወራውን ክፍል በዚህ መሰረት ነው መጽሐፉ የሚናገረው በግልጽ የሚያወራው። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ በማርያም በኩል ለምኑ፣ በገብርኤል በኩል ወይ ደግሞ በተክለ ሃይማኖት በኩል አስለምኑ አይልም። ክርስቲያን ነህ፣ በጌታ ነህ፣ በቃ አለቀ እኮ። ምን ትላለህ? ጌታን ትለምነዋለህ፣ የልብህን ሐሳብ ጌታ ደግሞ ይሞላልሃል። የምትወደውን ነገር ጌታ ይሰጣል። መጽሐፉ የሚናገረው ይሄንን ነው። ከዚህ የተነሳ ነው ጸሎታችን፣ ልመናችን ወደ ገብርኤል፣ ወደ ሚካኤል፣ ወደ ሌሎች ቅዱሳንና ጻድቃን የማይሄደው። በክርስቶስ ኢየሱስ ስላመንን የእሱ ደቀ መዝሙር ስለሆንን ጌታችንን እንጠይቀዋለን፣ እንለምነዋለን። ልክ ጴጥሮስ እንደተሰማው እግዚአብሔር እኛንም ይሰማናል። ማርያም እንደተሰማችው እኛንም ጌታ ይሰማናል። የእግዚአብሔር ቃል የሚናገረው ይሄንን ነው brother፣ ይሄንን ነው። እሺ ሌላ ኦርቶዶክሳዊ አለ? እሺ ማስ ኦስክሽ ትቀበለዋለህ ማስን? እሺ ማስ ከየት ቤተ እምነት ነው ወዳጅ? ማስ ማስ እሺ
ቅድም ካቶሊክ
ይሰማሉ አይደል?
ትሰማለህ ደኒ? ቅድም ካቶሊክ ነኝ ያለው ሰው ነው ይሄ።
እሺ በቃ ወይ እየሰማን ስላልሆነ ድጋሚ ይግባና ይላክልን። እሺ ናቲ ከየት ቤተ እምነት ነው ወዳጅ?
ሰላም ዳኒ፣ እንዴት ነህ? እንዴት ናችሁ?
እግዚአብሔር ሁሉ ሰላም።
አለሁ። ከኦርቶዶክስ ነኝ እኔ።
እሺ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ፖሊ ትቀበለዋለህ?
እሺ እቀበለዋለሁ። ወንድማችን ናቲ እንኳን ደህና መጣ።
ደህና ቆያችሁ።
በማርያም አማላጅነት ታምናለህ አይደል?
አዎ፣ በቅዱሳን አማላጅነት አምናለሁ።
እሱን እንድታስረዳን እስኪ ከመጽሐፍ ቅዱስ ማስረጃ ስጠን።
ለምሳሌ አሁን አማላጅነት ሲባል እናንተ በምን መስፈርት ነው ያያችሁት? ለምሳሌ እስቲ እቺን ብቻ አብራራልኝና ወደ እኔ ልሂድ፣ ወደ ሀሳቤ።
በምንም ወንድም በምንም ናቲ ወንድማችን በምንም ይሁን አንተ አማላጅ ናት ብለህ በምትቀበልበት ለእኛ አብራራለህ።
እኮ ገባኝ። ለምሳሌ በህይወት ላሉት ነው ወይስ በህይወት ለሌሉት?
ማርያም አሁን በዚህ ሰዓት ታማልደኛለች፣ በእሷ ምልጃ እታረቃለሁ ብለህ ታምናለህ አይደል?
አዎ።
Okay፣ እሱን አስረዳን ነው ያልነው።
ለምሳሌ አሁን ዮሐንስ ወንጌል ምዕራፍ 11 ከቁጥር 26 ጀምሮ ያለውን ጥቅስ ብናነብ
ምንድን ነው የሚለው? ዮሐንስ ወንጌል ምዕራፍ ስንት?
ምዕራፍ 11 ቁጥር 26።
እሺ ላንብብልህ ወንድማችን ናቲ ላንብብልህ።
አዎ አልኩ፣ አይሰማም?
ቁጥር ስንት? ምዕራፍ 11 ቁጥር ስንት?
ቁጥር 26።
ጥሩ። ቁጥር 26 እንደዚህ ይላል፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል። እሱን ነው አይደል? የሚያምንብኝ ቢሞት እንኳን ሕያው ይሆናል፣ የሚያምንብኝም ሁሉ ለዘላለም አይሞትም።
አዎ።
እሺ ይሄንን ከማርያም አማላጅነት እስቲ ያስረዳን።
እኮ ለምሳሌ አሁን ማንም ሰው በክርስቶስ ቢሆን ሕያው ነው፣ ቢሞት እንኳን ሕያው ነው። ለምሳሌ አሁን እኔ ብሞት እንኳን በኢየሱስ ክርስቶስ ስላመንኩኝ በኢየሱስ ክርስቶስ ስለዳንኩኝ ሕያው ነኝ ብዬ አስባለሁ። ልክ ማርያምም ሕያው ነች ብዬ ስለማምን ምን አልከኝ?
እያልን ያለ ነው ወንድማችን፣ አንዴ አንዴ እያልን ያለ ነው ሕያዋን አይደሉም አይደለም ያልነው። ቅዱሳን በምልጃቸው ከእግዚአብሔር ጋር እንደሚያስታርቁ አስተምረን ያልነው ያው ማርያም specially ማርያም
እኮ ነገርኩህ እኮ ሰው በኢየሱስ ክርስቶስ አምኖ ቢሞት እንኳን በቃ አላህ እንትን ያው ይሆናል ነው እያልኩ ያለው። ለምሳሌ እኮ ያዕቆብ 5:16 ላይ እኮ አንዱ ስለሌላው ይጸልይ ይላል አይደለ?
ወንድማችን ከመቃብር ወደዛ ስላለ ህይወት አይደለም ያወራ ነው። ከመቃብር ወደዛ ስላለ ምልጃን ያወራ ነው። መጽሐፍ
ነገር
ቅዱስ ውስጥ አዳምጠኝ አዳምጠኝ ወንድማችን፣ መጽሐፍ ቅዱስ ውስጥ በህይወት የሌሉ ሰዎች ያማልዱኛል ብሎ ያስተማረ ወይም ደግሞ ያማልዳሉ ብሎ ያስተማረ ሲያማልዱ ደግሞ የሚያሳይ የመጽሐፍ ቅዱስ ክፍል አለ።
አሳየው እኮ አሁን እኮ ዮሐንስ 11:26 እኮ ሰጠው። ሕያው ይሆናል እኮ አልኩ።
ወንድማችን ይሄ ሰዎች በክርስቶስ ኢየሱስ በማመን ሕያው የሚሆኑ መሆናቸውን፣ okay፣ በክርስቶስ በማመን ከእግዚአብሔር ጋር በመታረቅ የኃጢአት ስርየት እና የዘላለም ሕይወት አግኝቶ ሕያው የሚሆኑበትን እውነት ይናገራል እንጂ okay፣ ይሄ ስለ ምልጃ የሚያወራው አንድም ነገር የለም።
እኮ ነገርኩህ
ይሄ ስለ ምልጃ የሚያወራው አንድም ነገር የለም። Around the bush አትሂድ።
እኮ
ማርያም ታማልዳለች የሚል ወይም ደግሞ ማርያም እንደምታማልድ የሚያሳይ የመጽሐፍ ቅዱስ ክፍል ስጠን ያለ።
ነገርኩህ እኮ ቅዱሳን ቢሞቱ እንኳን በኢየሱስ ክርስቶስ ስላመኑ ሕያው ይሆናሉ ብዬ እኮ ነገርኩህ። ከዚህ በላይ ምን?
እሺ እስቲ አንዴ
ሕያው ናቸው ያማልዳሉ ነው። ሕያው ከሆኑ ያማልዳሉ ወንድማችን።
አዎ፣ ድብን አድርገው በደንብ
የሚያማልዱበትን ክፍል ስጠን ያልነው እኛ ሕያው አይደሉም አይደለም ያልነው።
ሰጠው እኮ። ከዚህ በላይ ምን ልስጥህ? እሺ ሰጠሁ እኮ። ለምሳሌ ራሱ ማቴዎስ 18 ራሱ ስጋን የሚገድል ላልከኝ
ሕያው አይደሉም ነው ክርክራችን ወንድማችን። ርዕሱን አላየኸውም? ርዕሱን አላየኸውም? ናቲ ናቲ፣ ርዕሱን አላየኸውም?
አይቼዋለሁ አይቼዋለሁ።
ቅዱሳን ከሞቱ በኋላ ሕያው ናቸው ሕያው አይደሉም አይደለም። ርዕሱ ማርያም ታማልዳለች ወይ ነው።
ገባኝ። ማርያም ማርያም ቅዱሳን አይደለችም?
ወንድሜ ሕያው ናቸው። ሕያውነታቸው ከምልጃቸው ጋር ምን ያገናኘዋል ነው እኛ ያልነው።
በነገራችን ላይ ከዳኒ ጋር ባወራ ይሻላል ከአንተ ጋር ከማወራ ከይቅርታ ጋር።
ናቲ አንድ ነገር ልጠይቅ ባልከው ነገር ላይ ለማማለድ
ከማንም ጋር ማውራት ትችላለህ፣ ግን የመጽሐፍ ቅዱስ ክፍል ስጠን ነው፣ ማስረጃ ስጠን ያልነው።
ፖሊ አይ የለውም ማለት ነው።
አንተ ራሱ ምልጃ ገብቶሃል። በነገራችን ላይ ምልጃ ማለት እኮ ማስታረቅ አይደለም ታውቃለህ። አንዴ ሰው የተታረቀው በኢየሱስ ክርስቶስ አማካኝነት ነው።
እሺ፣ ከዛ አንተ አሁን የምታምነው የማርያም ምልጃስ ምንድን ነው?
እንዴ ነገርኩህ እኮ እሷ ቅዱሳን ስለሆነች ሕያው በኢየሱስ ክርስቶስ ስላመነች ሕያው ስለሆነች በእሷ ብለምን እንኳን ያ ነገር እንደሚሆን አውቃለሁ።
ወንድሜ አሁን ቅዱሳን ሕያው ናቸው የሚል ክፍል ሰጠኸኝ አይደለም? ሕያዋን የሆኑ በክርስቶስ ሆኖ የሞቱ ሰዎች ያማልዳሉ የሚል ክፍል ስጠን ያልነው። Specially ስለ ማርያም እያወራን ያለ ነው።
እኮ ማርያም እኮ ቅዱስ ነች።
ሰው በክርስቶስ ኢየሱስ በማመን ከእግዚአብሔር ጋር ይታረቃል። አዎ፣ በማርያም ምልጃ ይታረቃል ብለህ ነው አንተ የምታምነው አይደል? በማርያም ምልጃ እና ልመና ከእግዚአብሔር ጋር እታረቃለሁ ብለህ ታምናለህ አይደል?
አዎ ሰው ከሞተ በኋላ በኢየሱስ ክርስቶስ ስላመነ ሕያው ስለሚሆን ስለማመን አዎ።
I don't know ዳኒ ይቀጥል ይሁን። ይሄ ሰው ስለ ሕያውነት ነው የሚያወራው።
እኔ ልቀጥል ፖሊ ወንድሜ ናቲ ለማማለድ ምን ያስፈልጋል?
ሰይፍ ቀጥል እስኪ።
አሁን ለምሳሌ ግልጽ አድርገን ብንነጋገር አሁን ለምሳሌ ቅዱሳን አለፉ፣ እናታችን ቅድስት ማርያምም አልፋለች፣ ሰማይ ላይ ነው ያሉት። አሁን እንዴት ነው አንተ እንዲያማልዱልህ የምታደርገው? በምን በኩል ነው?
እንዴት በምን በኩል ነው ማለት? ትንሽ ግልጽ አድርግልኝ። አይሰማ?
እንዴት ነው የምትገናኙት ለማለት ነው። አሁን ለምሳሌ እንዲያማልዱህ አንተ በምን በኩል ነው የምትገናኙት ለማለት ነው።
እኮ እኔ ለምሳሌ ያን ነገር ለምሳሌ ስም ጠርቼ እንኳን ብለምን ያን ነገር እንደሚያደርጉ ስለማቅ ነው። ቅዱሳን ማርያም ማለት
ቀለል ላድርገው፣ በስለት ነው፣ በስግደት ነው፣ በጸሎት ነው ወይስ ደግሞ በሌላ ነገሮች ነው?
እንዴት በመጸለይ ለምሳሌ አሁን ቅዱሳን በሕይወት እያሉ አንዱ ስለሌለው ይጸልይ ተብሏል አይደል?
አዎ።
ስለዚህ በቃ በዛ መንገድ።
እሺ፣ በጸሎት ነው። በጸሎትን እንያዘው እና መጽሐፍ ቅዱስ ላይ ምን ይላል? እግዚአብሔር አምላካችን እኔ ብቻ ነኝ ልብህን የምመረምረው ኩላሊትን ሀሳብን ሁሉ የምመረምር እኔ ነኝ። ጸሎትን የሚሰማ እሱ ብቻ እንደሆነ መጽሐፍ ቅዱስ ላይ ይናገራል። ምክንያቱም የመንፈስ ቅዱስ ስራ ስለሆነ ነው። ጸሎት እንግዲህ በጣም ብዙ እምነት ያስፈልገዋል። አሁን ለምሳሌ ምድር ላይ አንተ ጸልይልኝ ስልህ ታየኛለህ፣ tangible ነህ። ለማመን ምንም ነገር እንትን የሚልብኝ ነገር የለም፣ የሚጠብቅብኝ ነገር ገባ አባባሌ? ስለ እንተያያለን። ግን አሁን የምንናገረው ነገር ስለማይታዩ ቅዱሳን ስለሆነ ያ ደግሞ ትልቅ እምነት የሚፈልግ ነው እና እግዚአብሔር ደግሞ ያንን ከእሱ እንዲወጣ አልፈለገም። ማለት ምንድን ነው? እኔ ብቻ ነኝ ጸሎትን የምሰማው፣ እንዲያውም መላእክቶችም አይልም መጽሐፍ ቅዱስ ላይ መንፈስ ቅዱስ እንደሚሰማ። ምክንያቱም omnipresent የሆነ አምላክ ስለሆነ በሁሉም ቦታ ስለሚገኝ የሁሉንም በሀሳቡም ሰው ቢጸልይ በድምፁንም አውጥቶ ቀስ ብሎም ጮሆም ቢሆንም በየትም ቦታ ላይ ሊሰማው የሚችለው የእሱ ዋናው nature ኡ፣ የእግዚአብሔር ዋናው nature ኡ እሱ ነው። በቃ ይሄ attribute ኡ በአንተ ኢትዮጵያ ሆነ እኔ እዚህ ሆኜ ሊሰማን የሚችለው በቃ ለዛ ነው እኮ አሁን ለማንም ይሄን ነገር ያልሰጠብን ነገር ለምን እንደሆነ ታውቃለህ? አእምሯችን እንኳን ሀሳባችንን ሰይጣን አያውቅም። ማንም ቅዱሳንም አያውቁም። ማንም ማን እንደሚያውቅ ታውቃለህ? ከእኔ የሚደበቅ ነገር የለም፣ ሁሉ ነገር ግልጥ ነው፣ ሀሳብን ሁሉ አውቃለሁ የሚልህ ከእግዚአብሔር ምንም ነገር ልደበቅ አትችልም። ስለዚህ እነ ቅዱሳን አሁን ምንድን ነው የምናደርገው መሰለህ? ቅዱሳን እናታችንን ድንግል ማርያምንም ጨምረን እኔ እዚህ አሁን ብጸልይ እና አንተ ደግሞ ኢትዮጵያ ሆነ ወይ ሌላ ቦታ ሆነ ብትጸልይ ምን እያደረግን ነው ማለት ነው? Omnipresent ናቸው ማለት ነው። የሁለታችንም በአንድ ጊዜ መስማት የሚችሉ። ስለዚህ ያ ደግሞ በጣም ቅዱስ ጳውሎስ እዛ ግሪክ ላይ አንስተው አንተ አምላክ ነህ ሲሉት ጊዜ ምንድን ነው ያለው? ጺሙን ነጨ፣ ልብሱን ቀዳደደ፣ እኔ አይደለሁኝም እንዳታርዱት አለ አይደለ? ወይፈኑን እንዳታርዱ እኔ ሳልሆን በውስጤ ያለው ነው አለ። እና ስለዚህ ይህንን እስቲ ለዚህ ነው መጠንቀቅ ያለብን። አየህ ወንድሜ ናቲ፣ ካልተጠነቀቅን አሁን እኛ ቅዱሳንን ማቅለል ወይም ደግሞ ቅድስት ማርያምን ትንሽ ማድረግ ምናምን አይደለም። ከጳውሎስ እንደከለከለን አይቻልም እንዳለው ህዝቡን እኔ ምንም አይነት ምስጋና መውሰድ እንደማይፈልጉ ወይ ስማቸው እየተጠራ አምልኮ እንዳይደረግላቸው እንዲጸለይላቸው አይፈልጉም። ለመሰለ abomination ስለሆነ በቃ ያው የእግዚአብሔርን ስራ ቦታው ሊወስዱ ነው ማለት ነው እና እነሱም አይፈቅዱም። ስለዚህ እነሱ የማይፈቅዱትን ነገር በተለይ ደግሞ እግዚአብሔር የማይፈቅደውን ነገር ማድረግ የለብንም። አየህ እና እስቲ በዚህ አቅጣጫ እንዴት ታየዋለህ?
እሺ፣ ገብቶናል።
ናቲ ወንድማችን ከእግዚአብሔር ጋር ታርቀሃል። እስቲ አጠር አጠር እናድርገውና ታስረዳናለህ። እሱንም ከእግዚአብሔር ጋር ታርቀሃል አንተ?
ከእግዚአብሔር ጋር ታርቄያለሁ። በኢየሱስ ክርስቶስ አማካኝነት በኢየሱስ ክርስቶስ ቤዛነት ታርቄያለሁ።
በክርስቶስ ኢየሱስ ቤዛነት ከእግዚአብሔር ጋር ታርቀሃል።
አዎ።
Okay። ስለዚህ አንተ አሁን የዘላለም ሕይወት አለ፣ ድነሃል፣ ከእግዚአብሔር ጋር ህብረት አለ፣ ልጅ ነህ ማለት ነው አይደል?
አዎ፣ በኢየሱስ ክርስቶስ ስላመንኩኝ በኢየሱስ ክርስቶስም ስለዳንኩኝ አዎ።
አሁን ኃጢአት ብትሰራ ወንድማችን ናቲ፣ አሁን ኃጢአት ብትሰራ በክርስቶስ ኢየሱስ ደም ነው የኃጢአት ስርየት የምታገኘው ይቅርታ የምታገኘው ወይስ በምልጃ?
እንዴት በምልጃ?
አይ በማርያም ምልጃ ነው ወይስ የኃጢአት የመጀመሪያውን በኢየሱስ ደምና ቤዛነት አገኘው አልከኝ አይደለ ወንድም?
እኮ አንዴ እኮ በነገራችን ላይ እኮ እኔ በኢየሱስ ክርስቶስ ሳምን አንዴ ከእግዚአብሔር ጋር ታርቄያለሁ። በቃ አለቀ።
ከእግዚአብሔር ጋር ታርቀሃል። አሁን ኃጢአት ብትሰራ ወንድማችን ኃጢአት ብትሰራ በማርያም ምልጃ ነው። የመጀመሪያውን በክርስቶስ ብቻ ብለኸኛል። በሱ ቤዛነት በሱ ደም መፍሰስ ብለሃል። እሺ አሁን ከእግዚአብሔር ጋር ህብረት አለ። አሁን ኃጢአት ብትሰራስ? አሁን ኃጢአት ብትሰራ በክርስቶስ ኢየሱስ ደም ነው ወይስ የኃጢአትን ይቅርታ የምታገኘው በማርያም አማላጅነት?
እንዴት እኔ አሁን ነገርኩ እኮ፣ እኔ አንዴ ከእግዚአብሔር ጋር ስለታረቅኩኝ ኃጢአት ብሰራ እንኳን
በምልጃ ስለማመን በእነሱም እንትን አገኛለሁ።
Okay፣ አሁን በኢየሱስ ክርስቶስ ደም ሳይሆን የመጀመሪያውን በኢየሱስ ክርስቶስ ስላገኘው ከዚህ በኋላ ግን በማርያም ምልጃ ነው የምቀጥለው፣ በቅዱሳን ምልጃ ነው የምቀጥለው ነው የምትለኝ?
እሱ እኮ ኢየሱስ ክርስቶስ እኮ አንዴ ፈጽሞታል አይደል? አንዴ እኮ ማስታረቁን ፈጽሞታል።
ወንድሜ ነው እኔ በግልጽ ነው የጠየቅኩ። አንዴ ታርቅ ያለው አልከኝ የመጀመሪያውን። እሺ እንደዛ ሆነ አይደለ? ድነሃል፣ ወደ እግዚአብሔር ቤተሰብ ተቀላቀልክ።
አዎ።
እሺ ከዛ በኋላ አንተ ኃጢአት ብትሰራ በክርስቶስ ኢየሱስ ደም ነው የኃጢአት ይቅርታ የምታገኘው ወይስ በማርያም ምልጃ?
ይቅርታ እኮ አንድ አግኝቻለሁ እኮ አባቴ፣ በምን ነገር ላስረዳ?
Okay፣ ንስሐ ትገባለህ ኃጢአት ስትሰራ?
እግዚአብሔር
ቆይ saved ወንድማችን፣ ንስሐ ትገባለህ ኃጢአት ስትሰራ?
አዎ ንስሐ እገባለሁ።
ንስሐ ስትገባ የኃጢአትን ይቅርታ የምታገኘው እንዴት ነው?
እንዴ ንስሐ በመጸለይ ነው።
Okay፣ በመጸለይ በአንተ ጸሎት ብቻ ማለት ነው አይደል ወንድማችን?
አዎ። አዎ።
ስለዚህ የማርያም ምልጃ አያስፈልግማ። ለምንድን ነው የሚያስፈልግህ?
እኮ የእኔ ጸሎት ደግሞ በማርያም አማካኝነት ላደርግ እችላለሁ።
ወደ እሷ እኔ ጸልዬ
እሷ ቅዱስ ስለሆነች ያው ስለሆነች አዎ።
Okay፣ ቅዱሳን እያዳመጣችሁ ነው። ወንድማችን እየተናገረ ያለው ቆይ saved አንዴ አንዴ ጨርሳለሁ። ወንድማችን እየተናገረ ያለው የመጀመሪያውን በክርስቶስ ቤዛነት እና ደም ከእግዚአብሔር ጋር ታርቄያለሁ፣ አሁን ኃጢአት ብሰራ ወደ እግዚአብሔር ሳይሆን ወደ ማርያም ነው የምጸልየው አለ። አይደለን ወንድማችን? እንደዛ ነው።
አባባል የገባ እኔ አንዴ ከእግዚአብሔር ጋር በኢየሱስ ክርስቶስ ቤዛነት ታርቄያለሁ፣ በኢየሱስ ክርስቶስ ስላመንኩኝ ማለት ግን ደግሞ ኃጢአት ብሰራ ቅዱሳን ሕያው ስለሆነ በእነሱ እንኳን ብለምን የኃጢአት ስርየት እንደማገኝ አምናለሁ። የኃጢአት ይቅርታ
እንኳን አትበለኝ፣ እንኳን አታርገኝ፣ probability ሁለት አታርገው። አሁን ከእግዚአብሔር ጋር ታርቄያለሁ ይቅርታ አግኝቻለሁ ብለኸኛል አይደለ?
እንዴት?
አሁን ኃጢአት ከሰራው ማለት አሁን የዳነ ሰው ኃጢአት ከሰራ ንስሐ ስገባ ወደ ማርያም ነው የምጸልየው አልከኝ አይደለ?
አዎ።
በጣም ጥሩ። Misrepresent እንዳላደረግኩት ለማረጋገጥ ነው ይሄንን ያልኩት። የዳነ ሰው የሚጸልየው ለኃጢአት ይቅርታ ወደ ቅዱሳን ነው አይደለ?
ያው በኢየሱስ ክርስቶስ ሕያው ስለሆኑ አዎ።
ይሄንን የሚያመለክት ወንድማችን፣ ይሄንን የሚያመለክት የመጽሐፍ ቅዱስ ክፍል የዳኑ ሰዎች ለኃጢአት ይቅርታ ወደ ቅዱሳን እንደሚጸልዩ የሚያመለክት የመጽሐፍ ቅዱስ ክፍል ስጠን።
ወደ ምን?
ከእግዚአብሔር ጋር የታረቁ ወንድማችን እየሰማ ነው አውቀ እንደዛ ካላደረግክ በስተቀር ከእግዚአብሔር ጋር የታረቁ ክርስቲያን የሆኑ አንዴ ይቅርታ ያገኙ ሰዎች ኃጢአት ከሰሩ በኋላ እያዳመጥከኝ ወንድሜ እያዳመጥከኝ ናቲ፣ ኃጢአት ይቅርታ ያገኙ አንዴ ከእግዚአብሔር ጋር የታረቁ ክርስቲያን የሆኑ ሰዎች ኃጢአት ሲሰሩ ወደ ቅዱሳን ነው የሚጸልዩት ወደ እግዚአብሔር ሳይሆን ብለኸኛል።
ለምሳሌ እኮ ማቴዎስ ማቴዎስ 10 28 ሰማኛ ነኝ።
ይሄንን የሚያሳይ የመጽሐፍ ቅዱስ ክፍል ስጠን ነው፣ መረጃ ስጠን፣ ማስረጃ።
ቅድም እኮ ጠቀስኩልህ ዮሐንስ 11 28 ሕያው ስለሆኑ በእነሱ ብጸልይ እንኳን በእነሱ ብጸልይ እንኳን
ወንድማችን ቅዱሳን በክርስቶስ አምኖ ቢሞቱ እንኳን ሕያው ናቸው የሚል ምልክት ነው ያልከው።
በእነሱ ብጸልይ እንኳን እንደ ከእግዚአብሔር እኮ እንዴ የሞተ ሰው በኢየሱስ ክርስቶስ ካመነ ሕያው ነው አይደለም?
ጸልይ እንኳን አለ
አንተ ሕያው ነህ አይደለም? አሁን አንተ ብትሞት ነህ አይደለም?
ወንድሜ ሕያው አይደሉም፣ ሕያው ናቸው አይደለም ክርክሩ።
አይደለም አንተ ነህ አይደለህም?
አዎ ነኝ። ስለዚህ ወደ እኔ ትጸልያለህ እኔ ስሞት
በቃ ታዲያ እንዴት
እንደዛ ነው እያልከኝ ያለው። ሕያው ወደ ሆነ ሁሉ ጸልያለሁ ነው አይደለ ሐሳብ?
በቅዱሳን አንተ ቅዱሳን ከሆንክ ምን ችግር አለው?
ወንድማችን ሰው በክርስቶስ ሆኖ አምኖ ከሞተ ሕያው ነው ሕያው አይደለም አይደለም ጥያቄያችን። ሕያው ወደ ሆኑ ሰዎች ወደዛ ወደ ሞቱ ሰዎች okay፣ በክርስቶስ አምኖ ወደ ሞቱ ሰዎች ይጸለያል ለኃጢአት ይቅርታ የሚል የመጽሐፍ ቅዱስ ክፍል ስጠን።
እኮ እነሱም ሕያው ናቸው፣ እነሱም ሕያው ናቸው፣ እነሱም ሕያው ናቸው። ነገርኩህ እኮ ከዚህ በላይ እኮ ማስረጃ ከየትም አላመጣልህም።
ተመልሳችሁ ወደዛ ሄዳችሁ በጣም ነው የሚገርመው። ከዛ እኮ አያይዤ ናቲ የኔ ነገር ፈሰሰ ማለት ነው።
ቆይ ቆይ saved saved አንዴ saved አንዴ mute አድርገውና mute አድርገው saved አንዴ
Hold on, hold on ፖሊ ተመልሰ ወደዛ ነው የሄድከው።
እሺ ሴቭድ mute ታደርጋለህ brother?
ቆይ አንዴ
Saved
ናቲን የጠየቅኩት ጥያቄ አልተመለሰም።
አንዴ mute አድርገው። ቆይ አንዴ ችግር የለም ይቀጥላል፣ ችግር የለም። ማስረጃ ስጠን ነው እያልን ያለ ነው ወንድማችን። ማስረጃ የለም በለን በግልጽ።
እኮ ዮሐንስ 11:26 ሰጠው እኮ ሕያው ስለሆኑ በእነሱ ጸልይ እንኳን ጸሎት እንደሚሰማ አውቃለሁ።
ወንድሜ መጽሐፍ ቅዱስ ላይ ሕያዋን ናቸው የሚል አለ ወይ የለም አይደለም ጥያቄያችን። ሕያዋን ወደሆኑ በክርስቶስ አምኖ ወደ ሞቱ ወደ እነዚህ ሰዎች ለኃጢአት ይቅርታ ሲጸለይ የሚያመለክት የመጽሐፍ ቅዱስ ክፍል ስጠን ያልነው። በግድ አሁን ጥያቄ እንዳልገባ ነው እየሆንክ ያለው። እየሰጠው ያለው በትክክል premise ኡን እየነገርኩ ነው። ሕያው ናቸው አዎ፣ ወደ እነዚህ ሰዎች ሲጸለይ የሚያሳይ የመጽሐፍ ቅዱስ ክፍል ስጠን ነው እያልኩ ያለሁት።
እሺ ሰጠው። እሺ ሌላ ልጨምርልህ። ፊልጵስዩስ 1 23 ነው።
Good. ምን አልከኝ? ስንት?
ፊልጵስዩስ 1:23።
ፊልጵስዩስ 1:23።
እሺ ፖሊ አንዴ ይቅርታ በጣም ሰጠው እያለ እያለፈ ነው ያለውና አጥርተን ማለፍ አለብን።
እሺ።
የሰጠው ክፍል ወደ ቅዱሳን ምሕረትን መለመን ወይ ደግሞ ማስለመን የሚናገር ክፍል ነው።
ስለ ይሄን ቃል የተናገረው ጳውሎስ ነው አይደል? ወይ ፊልጵስዩስ 1:23 ላይ
ምን አለ?
አንብብ።
ዮሐንስ መጀመሪያ ጨርሰው። ዮሐንስ ወንጌል የጠቀስከውን ጨርስ መጀመሪያ።
ዮሐንስ 11:26።
ምን አለ እዛ ላይ? ወደ ቅዱሳን ስለመጸለይ የሚናገር ክፍል ነው።
ወደ ቅዱሳን ሳይሆን ሰው በኢየሱስ ክርስቶስ ካመነ ቢሞት እንኳን ሕያው እንደሆነ ስለሚታወቅ እኔ ለምሳሌ ማርያም ሕያው ነች ብዬ ስለማምን በእሷ ብጸልይ ጸሎቴ እንደሚሰማ አውቃለሁ።
አልጠየቅኩም። እሱ ነው። ህያውነትና ጸሎትን መስማት ምን ያገናኘዋል እኮ brother፣ እሱ ነው እያወራን ያለ ነው። ህያውነት ጸሎትን ከመስማት ጋር ምንም የሚገናኝ ነገር የለም።
እንዴት?
በምድርም ሆነ ሞተ ምንም የሚመጣ ታሪክ የለም ነው። ህያው መሆን
በምድር ላይ እኮ ጥቅስ ለምሳሌ አንዱ ስለሌለው ይጸልይ ይላል አይደለ?
Brother አትደባልቀው፣ አትደባልቀው brother።
ያዕቆብ 5:16 ላይ
መጀመሪያ የጠቀስከውን ክፍል
እኮ በምድር እኮ አልከኝ። ሰው ደግሞ ከሞተ በኋላ በኢየሱስ ክርስቶስ ስላመነ ሕያው ስለሆነ ቅዱሳን
ህያው መሆኑን ምን ያገናኘዋል ነው። አንተም እኮ ህያው ነህ። ስትሞት በክርስቶስ ኢየሱስ ካመንክ ህያው ነህ brother። ምን ማለት ነው? ከሞት በኋላ ቀጣይ ህይወት አለህ ማለት ነው። ህያውነት ማለት እሱ ነው የሚናገረው ክፍሉ። ከሞት በኋላ የሚያከትም ህይወት የለህም፣ ለዘላለም ከእግዚአብሔር ጋር ትኖራለህ ነው እያለ ያለው። By the way በኢየሱስ የማያምንም እኮ ለዘላለም እኮ ነው የሚኖረው።
እኮ ስጋህ ቢሞት እንኳን እኮ ዳኒ
መኖሪያው ቦታ ነው የሚለያየው brother።
ስጋህ ቢሞት እንኳን ነፍስህ ሕያው ይሆናል። ለምሳሌ ማቴዎስ 10:28 ላይ ስጋን የሚገድል ስጋን
ታዲያ ምን ያገናኘዋል? ምን ያገናኛል? አገናኘው brother፣ አገናኘው። ምን ያገናኘዋል?
እኮ ሕያው ነው። በቃ ያ ሰው አልሞተም፣ ነፍሱ አለች ነፍሱ
ህያው መሆኑ እሺ፣ ህያው ሆነ ዜን ህያው ነፍሱ አለች። እሺ፣ ነፍሱ የለችም እኮ አላልንም እኛ።
እኮ በቃ
ነፍሱ መኖሯ ጸሎትን እንደምትሰማ የሚያስረዳ የመጽሐፍ ቅዱስ ክፍል ስጠን ነው እያልን ያለነው።
እኮ እነሱ በምድር ላይ ቅዱሳን አንዱ ስለሌለ ይጸልይ ስለተባለ ያ ሰው ከሞተ እንኳን ሕያው ስለሆነ እኔ ወደ እርሱ ብጸልይ እንኳን ያ ጸሎት ወደ እግዚአብሔር ጋር እንደሚደርስ አውቃለሁ።
አትደባልቅ። አሁን ደግሞ ሌላ ጥቅስ ጠቀስክ። አንዱ ወደ ሌላው ይጸልይ የሚል የመጽሐፍ ቅዱስ ክፍል የለም፣ ካለ አሳየኝ።
እሺ አንዱ ስለሌለው ይጸልይ የሚል የለም። ያዕቆብ 5:10።
አየህ፣ አንዱ ስለሌላው ይጸልይና አንዱ ወደ ሌላው ይጸልይ በጣም የሚለያዩ concept ኦች ናቸው። አየህ፣ አንዱ ወደ አንዱ ይጸልይ የሚለውን concept እየጠቀስክ ታዲያ ለማርያም ትጸልያለህ ወይስ ወደ ማርያም ነው?
እኔ አላልኩም። አንዱ ስለሌለው ይጸልይ ነው ያልኩህ። ለምሳሌ አንዱ ስለሌለው ይጸልይ ማለት ምን ማለት ነው? እስኪ meaning
ናቲሻዬ ናቲሻዬ፣ አንተ ወደ ማርያም ነው የምትጸልየው ወይስ ስለ ማርያም ነው የምትጸልየው?
እንዴት?
ልዩነት አለው። አንተ ወደ ማርያም ነው የምትጸልየው ወይስ ስለ ማርያም ነው የምትጸልየው?
ወደ ማርያም ነው የምጸልየው።
አየህ፣ ወደ ማርያም ጸልዩ የሚል የመጽሐፍ ቅዱስ ክፍል ስጠን።
ማርያም ቅዱሳን አይደለችም እንዴ?
ቅዱሳን ስለሆኑ ወደ ቅዱሳን ጸልዩ የሚል ማስረጃ ስጠን።
እንዴ ነገርኩህ እኮ አንዱ ስለሌለው ይጸልይ ታዲያ ምን ማለት ነው?
አይዞ brother፣ አንዱ ስለሌላው ይጸልይ ማለት ወደ አንዱ ይጸልይ ማለት ነው።
እንዴት? ለምሳሌ እኔ አሁን ለአንተ መጸለይ አልችልም?
እኮ ለእኔ ስትጸልይ የኔን ችግር ለማን ነው የምትነግረው?
ምን እያደረኩ ነው? ለምሳሌ እኔ አሁን ለአንተ ስጸልይ
እሱን እያወራን ያለ ነው። ልዩነት አለ brother። አሁን ለእኔ ስትጸልይ ጸሎትን ወደ ማን ነው የምታቀርበው? ወደ እኔ ነው የምታቀርበው ወይስ ወደ እግዚአብሔር ነው የምታቀርበው?
ወደ እግዚአብሔር ነው የማቀርበው።
አለቀ። ስለዚህ ለእኔ ጸለይክ ይባላል። ወደ እኔ ስትጸልይ እስቲ አንተ ወደ እኔ ስትጸልይ ጸሎቱን ወደ እግዚአብሔር ነው የምታቀርበው ወይስ ወደ እኔ ነው የምታቀርበው?
ጸሎቴ ደግሞ ወደ እግዚአብሔር ነው የማቀርበው። ከአንተ
አይዞህ brother፣ ወደ እኔ እየጸለይክ ወደ እግዚአብሔር የሚቀርብ ጸሎት የለም።
እንዴት?
ወደ እኔ ከጸለይክ በቃ እኔ ጋር ነው address ያረከው፣ እኔን ነው እያዋራኝ ያለው እግዚአብሔርን አይደለም።
ታዲያ ይሄን ጥቅስ ልታደርገው ነው?
ልዩነቱ ይሄ ነው። የትኛውም ጥቅስ አንተ የምታወራውን የመጽሐፍ ቅዱስ ሐሳብ የሚያስረዳ የለም። ካለ
አንዱ ስለሌለው ይጸልይ ማለት ምን ማለት ነው ታዲያ?
አንተ ስለ somebody brother፣ አንተ ቆይ አትደባልቀው brother።
እያማለደ ነው አይደለም? ያ ሰው እያማለደ ነው አይደለም? እሺ።
አንተ ስለሆነ አካል ወደ እግዚአብሔር ትጸልያለህ። ለምን? የሚሰማ እግዚአብሔር ስላለ። Okay፣ እንጂ ወደ ፍጡር ጸልዩ የሚል የመጽሐፍ ቅዱስ ትምህርት ከዘፍጥረት እስከ ራእይ የለም።
ወደ ፍጡር አይጸለይም።
እኮ ነገርኩህ። አንዱ ወደ ሌላው ይጸልይ።
አልነገርከኝም brother።
ታዲያ ይሄን ጥቅስ ምን ታደርገዋለህ?
አንዱ ወደ ሌላው ይጸልይ የሚል የመጽሐፍ ቅዱስ ጥቅስ የለም። አሁንም አስረግጬ እነግርሃለሁ።
ይኸው ሰጠው እኮ።
አልሰጠኝም። ጥቀሰው እንግዲያውስ እናንብበውና በደንብ
እሺ ኤፌሶን 6:18ን እሺ አንብብልኝ።
ላስረዳ። ሰጠው የምትለኝን ንገረኝ። አንዴ የትኛውን ክፍል ላውጣልህ?
ያዕቆብ 5:16።
በቃ ያዕቆብ 5:16። በቃ ይህን ጥቅስ ሁለተኛ እንዳትጠቅሰው እንድትረዳው አድርገን እንለፍ አይሻልም?
እሺ እስኪ አስረዳኝ በል።
5:16። እርስ በርሳችሁ በኃጢአታችሁ ተናዘዙ ይላል። እርስ በርሳችሁ ብሎ ሲያወራ፣ በኃጢአታችሁ ተናዘዙ ብሎ ሲናገር በየት ስላሉ ሰዎች ነው እየተናገረ ያለው? ናቲሻ?
ምን አልከኝ?
እርስ በርሳችሁ በኃጢአታችሁ ተናዘዙ ብሎ ሲናገር በየት ስላሉ ሰዎች ነው እያወራ ያለው?
በምድር።
Okay። ስለዚህ አንዱ ከአንዱ ጋር የሚያደርገውን ነገር በምድር ላይ ነው እያወራ ያለው ማለት ነው። ስለ ሰማይ እያወራ፣ በሰማይ ስላለ ሰው ያወራ?
አይደለም፣ በምድር ነው።
በምድር ላይ። እሺ፣ ከዛ እንቀጥል። ትፈወሱም ዘንድ እያንዳንዱ ስለሌላው ይጸልይ ይላል።
እሺ።
ትፈወሱም ዘንድ ስለሌላው ይጸልይ ሲል አንዱ ወደ ሌላኛው ነው ይጸልይ እያለ ያለው?
ስለሌላው።
ስለሌላው ብሎ ሲያወራ address የሚያደርገው ይሄ ጸሎት ማጋ ነው?
እግዚአብሔር ጋር።
Okay። እንጂ መሬት ላይ አንተ ወደ እሱ፣ እሱ ወደ አንተ የምትጸልየው ጸሎት አይደለም ማለት ነው።
ግን ሲጸልይ ደግሞ ምን እያደረገ እያማለደ ነው አይደለም?
ቆይ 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 brother፣ እንመጣለን እንመጣለን። አሁን ስለ ጸሎት ጨርሰ መጀመሪያ እሱ ይግባና ከዛ ይህን ሀሳብ ደግሞ ታስረዳናል። ስለዚህ እያወራ ያለው መሬት ላይ ያሉ ሰዎች አማኞች ወደ ማን የሚጸልዩትን ጸሎት ነው እየተናገረ ያለው። ሁለቱም ሲጸልዩ ወደ ማን ነው የሚጸልዩት?
ወደ እግዚአብሔር።
እርስ በራስ አንዱ ወደ አንዱ ይጸልያል?
እኮ ወደ እግዚአብሔር ነው ነገርኩህ እኮ።
የጠየቅኩት ጥያቄ በደንብ ስማኝ። አንዱ ወደ አንዱ ይጸልያል ወይ? የተናዘዙት እርስ በርስ የተናዘዙት አንዱ ወደ አንዱ ነው የሚጸልየው? እባክህን ማረኝ፣ ኃጢአቴን ይቅር በለኝ፣ እባክህን ይቅር በለው ወይ ይቅር አስብለው እያለ እርስ በራስ ነው የሚጸልዩት? አንዱ ወደ አንዱ አንዱ ወደ አንዱ አንዱ ወደ አንዱ ነው የሚጸልዩት?
እየተናዘዙ ያሉት እኮ አንዱ እኮ እየተናዘዙ ያሉት
አንዱ ወደ አንዱ ነው ወይ የሚጸልዩት?
ወደ እግዚአብሔር እኮ አልኩ።
በቃ ወደ እግዚአብሔር። የጻድቅ ሰው ይቀጥልና የጻድቅ ሰው ጸሎት በስራው እጅግ ኃይል ታደርጋለች አለ። አለቀ። አሁን ከዚህ ክፍል ላይ አንተ ወደ ማርያም እንድትጸልይ ያደረገ የትኛው ክፍል ነው ታዲያ?
ቅድም ከእሱ ከወንድሜ ጋር ሳውራ የማርያምን ብሎ ነው የጠየቀኝ። ማርያም ቅዱስ
ወደ ማርያም እንድትጸልይ ያደረገህ ምኑ ጋር ነው ያልኩህ። ይህን ጥቅስ ማስረጃ ለእኔ የሰጠኝ ደግመህ ማለት ነው እና እሱን ነው እየጠየቅኩ ያለሁት።
እኮ እኔ ደግሞ ወደ ማርያም እንድጸልይ ያደረገኝ ነገር ሰው በኢየሱስ ክርስቶስ ካመነ ሕያው እንደሆነ ስለማምን።
Brother፣ ሕያው ጋር ትሄዳለህ። መጀመሪያ ይህን ጥቅስ የሰጠኝ አንተን ይህን ጥቅስ እንጨርሰውና ሕያው ጋር ደግሞ ሄደን እናወራዋለን። ችግር የለም፣ እሱም ስለማያወራ ማለት ነው። አሁን የጠቀስከው ክፍል ላይ አንዱ ወደ አንዱ እንዲጸልይ ሳያዝ አንተ ግን ወደ ማርያም ወደ ፍጡር እንድትጸልይ ይሄንን ጥቅስ እየጠቀስክ ነው ያለው።
እኮ ይሄማ አንዱ ለምሳሌ ይሄኛው ጥቅስ እኮ አንዱ ለሌላው እያማለደ ነው ማለት እኮ ነው በእግዚአብሔር።
Brother፣ አሁን እኛ ስለ ምልጃ እያወራን ያለ ነው። አንዱ ወደ ፍጡር ሲጸልይ አይተሃል? እዚህ ክፍል ላይ ወደ ፍጡር የሚጸለይ ጸሎት ያወራል እዚህ ጋር?
እኮ ወደ እግዚአብሔር እኮ ነው የሚጸልየው። ጸሎት እኮ ወደ እግዚአብሔር ነው።
እሺ በሁሉም
ግን ደግሞ
እሺ አንተ ወደ ማርያም brother mute ታደርጋለህ?
ስፍራ ይገኛል። ማርያም በሁሉም ስፍራ ትገኛለች። Yes or no ናቲ?
እሺ በቃ አስወርጃለሁ። እሺ ይቅርታ brother፣ የውይይት ህግ ስላላወቅህ ማለት ነው። በቃ ከታች ሆነህ ስማኝ። Sorry brother፣ በደንብ ስማኝ ናቲሻ።
እሺ።
ያዕቆብ መልእክት ላይ ወደ ፍጡር አንዱ ፍጡር ወደ ሌላኛው ፍጡር የሚጸልየውን ጸሎት ያሳያል ወይ?
በነገራችን ላይ እኔ ጸሎት ሳደርግ ማርያም ሆይ እባክሽን ማሪኝ ብዬ አይደለም የምጸልየው።
እኔ አላልኩም እሱ ወደ ማርያም የምታደርገውን ጸሎት ይሄ ክፍል ያሳያል ወይ?
እኮ እኔ ምሳሌ ነው ያልኩት። እኔ ወደ ማርያም ጸልያለሁ።
Brother come on፣ ለቃሉ ታማኝ ያሳያል ይሄ ክፍል?
እሱማ አያሳይም። አያሳይም።
አያሳይም። ሌላ መጽሐፍ ቅዱስ ውስጥ ወደ ፍጡር መጸለይን የሚያበረታታ ጥቅስ ስጠኝ።
ወደ ፍጡር
ወደ ፍጡር መጸለይን የሚያሳይ ጥቅስ ስጠኝ። ሌላ ቦታ ናትሻ፣ ለእግዚአብሔር ቃል ታማኝ ሁን።
የቅድም አይ no እኔ እንትን እኔ ለማጣመም ምናምን ፈልጌ አይደለም፣ ግን ደግሞ
በጣም ታማኝ ሁን ለእግዚአብሔር።
ማርያም ቅዱስ ስለሆነች ወደ እሷ ብጸልይ እንኳን ጸሎት ይሰማል ብዬ አምናለሁ ነው ያልኩህ። ሕያው ስለሆነ
እኮ እሱን የሚደግፍ የእግዚአብሔር ቃል ግን የለህም ነው። ለምን? ቅዱስ መሆን ማለት ጸሎትን መቀበል መቻል ማለት ስላልሆነ። Okay፣ ቅድስና ጸሎትን ከመቀበል ጋር፣ ጸሎት ወደሱ ወደ መጸለይ ጋር የሚያደርስ ምንም የመጽሐፍ ቅዱስ evidence የለም። ቅድስና ከሱ ጋር አይገናኝም brother። አየህ፣ ቅዱስ ሆንክ አልሆንክ፣ መልአክ ሆንክ ጻድቃን፣ ማንም ሰው ጸሎትን የመቀበል አቅም የለውም። ጸሎትን የሚሰማ በሰማይ ያለ እግዚአብሔር ብቻ ነው። ለዚህ ነው መጽሐፍ ቅዱስ clear በሆነ ትምህርት ጸሎት ሁል ጊዜ የሚያገናኘው ወደ እግዚአብሔር ነው እንጂ ወደ ፍጡር አይደለም። ሌላ ማስረጃ አለ ወደ ማርያም የምትጸልይበትን የሚያስረዳ የመጽሐፍ ቅዱስ?
እሺ ቅዱሳን ያማልዳሉ አያማልዱም? ዳኒ?
አንዱ ስለ አንዱ አይጸልይም ነው ወይ እያልከኝ ያለው?
አይ፣ ቅዱሳን ያማልዳሉ አያማልዱም? እቺ ብቻ ነገር።
እኮ አንዱ ስለ አንዱ መጸለይን ነው ወይ የምታወራው?
አይ በቃ አይ ያማልዳሉ ወይም ደግሞ አያማልዱም ብለህ።
የቃላት ጨዋታ እኮ እንዳትጫወት እኮ ነው ናትሻዬ።
አይ መጫወት አይደለም፣ መጫወት አይደለም።
እኮ ካልሆነ ናትሻዬ ንገረኛ።
እቺ ብቻ ንገረኝ።
አንዱ ስለ አንዱ መጸለይን የምታወራ ከሆነ መጽሐፍ ቅዱስ አንዱ ስለሌላው እንዲጸልይ፣ ይኸው አሁን እኮ የጠቀስከው ክፍል ላይ አንተ ስለ አንተ ስለሌላ ሰው እንዲጸልይ መጽሐፍ ቅዱስ ያስተምራል። ምን ማለት ነው? እኔ ስለ አንተ በእግዚአብሔር ፊት እንድሆን መጽሐፍ ቅዱስ ይናገራል። ምልጃ መጽሐፍ ቅዱሳዊ ነው። ምንም ጥያቄ የለውም። ምንም ጥያቄ የለውም። Okay። እናንተ ግን ምልጃ ብላችሁ የያዛችሁት ምልጃ መጽሐፍ ቅዱስ ውስጥ የሌለ የምልጃ concept ነው እያወራ ነው። የምልጃ concept ነው። እንደሱ አይነት አንዱ ስለሌላው የሚለምንበት፣ አንዱ sorry ወደ ሌላ የሚለመንበት መጽሐፍ ቅዱሳዊ evidence የለም። መጽሐፍ ቅዱሳዊ evidence የለም። ምልጃ ማቅረብ፣ ወደ እግዚአብሔር መጸለይ መጽሐፍ ቅዱሳዊ ነው። ስለ ብዙ ጉዳይ ቤተክርስቲያን ስለ ብዙ ነገር እንድትጸልይ ታዛለች። በጣም ስለ ብዙ ነገር ማለት ነው። ስለ ብዙ ነገር የቤተክርስቲያን አካል እንደዛ ነው መጸለይ እንዳለብን መጽሐፍ ቅዱስ ያስተምረናል።
ኢየሱስ ብርሃኔ ሰላም ነው።
Mute ታደርጋለህ ወዳጅ ሚካኤል?
እሺ።
Mute ታደርጋለህ? እሺ ናትሻይ።
እየሰማሁ ነው።
እሺ so አሁን ይኸውልህ አንድ የመጽሐፍ ቅዱስ ክፍል ላሳይ፣ መጽሐፍ ቅዱስ እንዴት እንደሚናገር። እንግዲህ እግዚአብሔርን በመምሰል በጭምትነት ሁሉም ጸጥና ዝግ ብለው እንዲኖሩ ልመናና ጸሎት ምልጃንም ምስጋናንም ስለ ሰዎች ሁሉ፣ ስለ ነገስታት፣ ስለ መኳንንት ሁሉ እንዲደረጉ ከሁሉ በፊት እመክራለሁ ይላል። አየህ፣ biblical ነው። ቤተክርስቲያን ስለ ብዙ ጉዳዮች፣ ቤተክርስቲያን ማለት እኔ፣ አንተ ወይ ደግሞ አማኞች ማለት ነው። አማኞች በብዙ ጉዳይ ላይ በእግዚአብሔር ፊት እንዲጸልዩ ታዘዋል። Okay ታዘዋል። Okay ታዘዋል። ይሄ ትእዛዝ ነው። ግልጽ ነው። ይሄ ትእዛዝ ነው። ይሄንን የምትጠይቀኝ ከሆነ ይሄ መጽሐፍ ቅዱሳዊ ትምህርት ነው። እናንተ ቤተ እምነት ውስጥ ግን ያለው ልምምድ ይሄ አይደለም። ይሄ አይደለም። ለምሳሌ ኃጢአተኛና በደለኛ በማርያም አማካኝነት ከእግዚአብሔር ጋር የሚታረቅበት ትምህርት አለ። ይሄ የመታረቂያ ትምህርት መጽሐፍ ቅዱሳዊ ትምህርት ነው። ኃጢአትን በተገናኘ፣ ኃጢአትን በተመለከተ ሰዎች ከእግዚአብሔር ጋር የሚታረቁበት ብቸኛ መታረቂያ ኢየሱስ ክርስቶስ ነው። ናትሻዬ።
እሺ ገብቶኛል። አንድ ጥያቄ መጨረሻ።
እሺ።
እኔ አሁን ለምሳሌ በኢየሱስ ክርስቶስ አምኜ ድኛለሁ ልበል፣ ድኛለሁ ደግሞ ለምሳሌ ዕለት ተዕለት ኃጢአት እሰራለሁ። ዕለት ተዕለት ደግሞ ወደ ኢየሱስ ክርስቶስ ጸልያለሁ። ኢየሱስ ክርስቶስ ዕለት ተዕለት ስለ እኔ ይማልዳል ማለት ነው።
አዎ አየህ፣ በጣም ወሳኝ ጥያቄ ነው ናትሻዬ። ይኸውልህ የመዳናችን መሰረት ዋስትና ያገኘው ስለኛ ሁልጊዜ የሚታይ አካል ስላለን ነው። ምን ማለት ነው? መጽሐፍ ቅዱስ ምን እንደሚል ላሳይ። ለምሳሌ ኃጢአት ስትሰራ ስትበድል፣ ቅድም ፖሊ እየጠየቀህ ነበረ። ኃጢአት ስትሰራ ስትበድል ማለት ነው።
ከእግዚአብሔር ጋር አሁን የምትታረቀው እንዴት ነው? ናቸው
እኮ በመጸለይ።
በመጸለይ ስትል
እኮ ስሙን ጠርቼ በመጸለይ ነው።
እኮ መጸለይህ ለኃጢአት ይቅርታ ዋስትና የሆነው ከምን የተነሳ ነው? ወሳኙ እሱ ስለሆነ ማለት ነው። የኢየሱስን ምልጃ ስለሚያሳይ ነው። ይህንን የምጠይቅ።
አልገባኝም። ትንሽ ግልጽ አድርገህ ዳኒ።
ለምሳሌ አሁን ከጌታ ጋር ታርቄያለሁ ብለህ ታምናለህ አይደል? አይደለ?
አዎ።
Okay። አሁን ኃጢአት ስትሰራና ስትበድል ማርያምን የምትፈልጋት ኃጢአተኛ ስለሆንክና ስለበደልክ አይደል?
አዎ።
አይደል? አየህ፣ ልክ አሁን ማርያምን በፈለክበት moment ላይ መጽሐፍ ቅዱስ ግን ከማርያም ይልቅ ሌላ ለኃጢአትና ለበደል የኃጢአት ማስተሰሪያ የሆነን አካል ነው የሚናገረው። ያ አካል ማን እንደሆነ ታውቃለህ?
ኢየሱስ።
ማርያም አይደለችም፣ ኢየሱስ ነው። አየህ፣ ማርያም አይደለችም። ሰው ኃጢአት ሲሰራ ሲበድል ከእግዚአብሔር ጋር የሚታረቅበት መታረቂያው ማርያም ሳትሆን ኢየሱስ ነው። ዳኒ ከኪስህ እንዳታወራ በለኝና ማስረጃ ልስጥህ። ይኸው እንደዚህ ይላል። ወይ የኔ ውድ ቢልኝ የኔ ፍቅር thank you። እሺ የኔ ቆንጆ። እሺ እንደዚህ ይላል። ይኸውልህ ልጆች ሆይ ኃጢአትን እንዳታደርጉ ይህንን እጽፍላችኋለሁ አለ። ልጆች ሆይ ተብለው ኃጢአትን እንዳያደርጉ ልጆች ኃጢአት እንዳንሰራ ነው የተጻፈልን። Okay ማንም ሰው ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን ይላል። ይሄ ጠበቃ ምን ላደረጉ ሰዎች ነው? ጥብቅናው
ኃጢአት ለሰሩ።
ኃጢአት ለሰሩ። አየህ፣ ከአብ ዘንድ ጠበቃ አለንና ይሄ ጠበቃ ማን? ማርያም ናት? መላእክቶች ናቸው? ኃጢአት ለሰሩ ጠበቃ የቆመው ማን ነው? ጠበቃ የሆነው ማን ነው? መላእክት ነው? አይደለም። ጻድቃን ነው? አይደለም። ደቀ መዛሙርት ናቸው? አይደሉም። ሐዋርያት ናቸው? አይደሉም። አየህ፣ ያ ጠበቃ የሆነው ማን ነው ብለን ግራ እንዳንጋባ መጽሐፉ መልስ አለው። እንደዚህ ይላል አለን ይልና እርሱም ጻድቅ የሆነው ክርስቶስ ኢየሱስ ነው። አየህ፣